ሰላም ጤና ይስጥልኝ። እንኳን ወደ ዞላ Education በሰላም መጣችሁ። በዛሬ ቪዲዮአችን Microsoft Word ከመጀመሪያ ጀምሮ የምናየው ይሆናል በአንድ ቪዲዮ ማለት ነው። So ይህም ቪዲዮ በማየት ብቻ Word ን መጠቀም የምንችልበት ቪዲዮ ይሆናል። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ ቪዲዮን አይታችሁትም like ማድረግ እንዳትረሱ። ከዛ ደግሞ የትኛውም አስተያየት የትኛውም አይነት ጥያቄ ካላችሁ comment ላይ ጻፉልኝ። የሚያስፈልገው ሰው አለ ብላችሁ የምታስቡ ከሆነ ደግሞ share ማድረግ እንዳትረሱ። ወደ ቪዲዮአችን እንግባ። ወደ ቪዲዮአችን ስንገባ መጀመሪያ ያው Word ነው የምንከፍተው፣ Microsoft Word። እዚህ PC ላይ ያለው 2019 version ስለሆነ 2019 version ኑን ከፍታለሁ ማለት ነው። So start ተጭኜ Word ብዬ መጻፍ እችላለሁ። So Word ን እከፍተዋለሁ ማለት ነው። ሌላ የ2007 2010 version ካላችሁ ደግሞ all programs ላይ ገብታችሁ ከዛ በኋላ Microsoft Office፣ Microsoft Office በኋላ እንትን ላይ መግባት ትችላላችሁ ማለት ነው። Microsoft Office ውስጥ ገብታችሁ Word መክፈት ትችላላችሁ። ስለዚህ 2019 version ይሄን ይመስላል። So 2019 version እንደዚህ ከከፈትን በኋላ የምናየው ከ home እንጀምርና እስከ የት እንሄዳለን ማለት ነው። እስከ መጨረሻ ላይ እስከ view እስከምትለው ድረስ ማየት ያለብንን እናያቸዋለን ማለት ነው። በዚህ ቪዲዮ በአንድ ቪዲዮ። ድጋሚ ለቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ስለዚህ ስንጀምር የሆነ ጽሁፍ ልጻፍና ዝም ብዬ whatever random የሆነ ጽሁፍ፣ ከዛ እዚህ ጋር ልምጣና ከነዚህኞቹ እንጀምር። ከነዚህ ስንጀምር ከዚህ ከ font እንጀምራለን። So font ብዙ ጊዜ የተለመደው font Times New Roman የምንለው ነው። Like paper ላይ assignment ስታስገቡ፣ research paper ስትሰሩ etcetera የተለመደው font Times New Roman ይባላል። So በ Times New Roman font ኣችንን እናስተካከላለን ማለት ነው። እንደዚህ እናድርገውና አሁን እዚህ ጋር ሳየው ስነካው ምንድነው የሚለው? Calibri body ነው የሚለው። So ይሄኛውን ወደ Times Roman እቀይራለሁ። So ሁሉንም እቀይር ከሆነ Control A እጫንና ከዛ በኋላ Control A select all ነው። Shortcut ኦች ደግሞ ከስር description ላይ ስለማስቀምጥላችሁ የ shortcut የሌላ ከዚህ በፊት የተሰሩ Word series ኦች አሉ። ለ thesis የሚሆኑ ወይ ደግሞ ለ research የሚሆኑም የተሰሩ ቪዲዮዎች ስላሉ እዚህ ቻናል ላይ የእነሱን link ከስር አስቀምጥላችኋለሁ። እነሱን ገብታችሁ ማየት ትችላላችሁ ማለት ነው። ስለዚህ Control A select all አረገውና እዚህ ጋር መጥቼ Times Roman የሚል እፈልጋለሁ። TI ብዬ ብጽፍ Times Roman ይመጣልኛል። Enter እለዋለሁ ወይ ደግሞ በዚህ ጋር እንደዚህ እየወረድኩኝ TI ቤት ገብቼ T ቤት ገብቼ TI የሚለውን ነክቼ Times New Roman የሚለውን click ማድረግ እችላለሁ ማለት። ስለዚህ አሁን እሱ ጋር click አድርጌ enter ስለው ምን አድርጎታል ማለት ነው? ሁሉንም Times Roman አድርጓቸዋል። ከዛ ደግሞ ይችኛዋ ምንድናት? ቀጥሎ ያለችው size ናት። ስለዚህ font የምትፈልጉትን font ታደርጋላችሁ። እዚህ ጋር ደግሞ size ነው። So size ለምሳሌ ይችኛዋን ብቻ፣ ሌሎቹ እንዳለ እንደምታያቸው 11 ናቸው size ኦቻቸው። So የዚችኛዋን size 12 ማድረግ ብፈልግ እዚች ጋር click አድርጌ 12 ማድረግ እችላለሁ። ወይ ደግሞ እዚች ጋር click አድርጌ መጻፍ እችላለሁ። እንደዚህ መጻፍ እችላለሁ። ወይ ደግሞ ለምሳሌ ትንሽ ከነበረ በዚችኛዋ ይችኛዋ ከፍ ማድረጊያ ናት፣ ይችኛዋ ዝቅ ማድረጊያ ናት size ማለት ነው። ስለዚህ ይችኛዋን click click እያደረኩኝ 12 ላይ መድረስ እችላለሁ በምትፈልጉት ማለት ነው። ፈጣኑ select ካደረጋችሁ በኋላ 12 መጻፍ ወይ ደግሞ እዚች ጋር click አድርጌ የምፈልገው ካለ እዚህ list ላይ እሱን click ማድረግ size መጨመሪያና መቀነሻ በሱ እችላለሁ። So መቀነስ ስፈልግ በዚች መቀነስ እችላለሁ። ከፈለግኩኝ ደግሞ እዚህ ጋር መጥቼ የምፈልገውን size በትንሹም በትልቁም ማድረግ እችላለሁ። ዝም ብዬም እንደዚህ መቀነስ እችላለሁ። ወይ ደግሞ ቀጥታ የምፈልገውን ቁጥር ጽፌ enter ማለት እችላለሁ። So እነዚህኞቹ ሁለቱም size ናቸው። ይችኛዋም size ናት። ለምሳሌ እነዚህ ሁለቱን ለማየት በ best example Control N ብዬ አዲስ Word ልክፈትና እዚህ ጋር ለምሳሌ happy birthday ብላችሁ የምትጽፉ ከሆነ ለምሳሌ ምንድነው የምናደርገው? Layout ላይ ገብቼ መጀመሪያ orientation ኔን landscape አደርገዋለሁ። So orientation ኔን landscape ካረኩት በኋላ የምፈልገው ለምሳሌ happy ከሆነ ከዛ በኋላ ምን አደርገዋለሁ ማለት ነው? Home ላይ ሂጄ ዝም ብዬ ጨምረዋለሁ ማለት ነው። So fit እስኪያደርግልኝ ድረስ፣ ወረቀቱ እስከሚችለው ድረስ ምን አደርጋለሁ? እጨምረዋለሁ ማለት ነው።
እጨምረዋለሁ። So fit እስኪያደርግ ድረስ ምን አደርጋለሁ? ዝም ብዬ መጨመር ነው ማለት። So fit ካረገ አሁን ለምሳሌ እዚህ ጋር ስጨምር white ይሄዳል። ስለዚህ መልሰዋለሁ። ከዛ ወደ መሀል ወስደዋለሁ። እንደዚህ normally መሀል ነው። So size ኡን እንደዚህ አስተካክዬ ምን ማድረግ ይችላል ማለት ነው፣ print ማድረግ። ስለዚህ እንደዚህ happy birthday ምናምን የሚል ነገር የምታደርጉ ከሆነ ምን ማድረግ ይችላል? እዚህ size ኦቹን እየጨመርኩኝ fit እስኪያደርግ ድረስ መሄድ እችላለሁ ማለት። ስለዚህ እነዚህኞቹ ለአይናችሁ እንደሚመች እያያችሁ የምትቀንሱበት የምትጨምሩበት ነው። Specific number ኡን ካወቃችሁ ደግሞ እዚህ ጋር specific number ኡን መጻፍ ይሆናል ማለት ነው። ስለዚህ እንደዚህ አድርጌ መስራት እችላለሁ። ስለዚህ እነዚህኞቹ ሁለቱ size ናቸው። ይህም size ነው። ይችኛዋ እዚህ ጋር የምናያት change case የምትልና ለምሳሌ ይህን case ኡን ብናየው፣ እነዚህኞቹን እዚህ ጋር ያሉትን case ኦች ብናያቸው ምንድነው የሚሆኑት? የመጀመሪያዋ እዚህ ጋር እንደምታዩት ካፒታል ናት፣ ሌሎቹ small ናቸው። ይሄ ምንድነው የሚባለው? Sentence case የምንለው ማለት ነው። ስለዚህ እዚህ ጋር መጥቼ ሁሉም upper case ማድረግ ብፈልግ ሙሉን capital letter ማድረግ እችላለሁ እንደምታዩት። ከፈለግኩ ሙሉን ደግሞ lower case ማድረግ እችላለሁ። ከፈለግኩኝ capital each word ማድረግ እችላለሁ። እዚህ ጋር እንደምናየው capital each word ካለ space ካለበት በኋላ ምን ያደርገዋል? እዚህ ጋር እንደምናያቸው capital capital ያደርጋቸዋል ማለት ነው። እዚህ ጋር እንደምናየው ከ space በኋላ ካፒታል፣ ይሄም space ስላለው capital capital። ስለዚህ ይሄኛው እዚች ጋር ያለችው capital each word የሚለው ከ space በኋላ እንዳለ ካፒታል ያደርገዋል ማለት ነው። ግን normally እኛ የምንጠቀመው sentence case ስለሆነ select አድርጌ sentence case ማድረግ እችላለሁ ማለት ነው። ለምሳሌ ስም፣ የአገር ስም ምናምን ጽፉ ከሆነ፣ ለምሳሌ አዲስ አበባ ከሆነ A እና A ከ space ም በኋላ ያሉት capital capital ስለሚሆኑ እንደዚህ አይነት ስሞች ላይ የምንጠቀመው sentence case ሳይሆን capital each word የሚለው ነው የምንጠቀመው ማለት ነው። ስለዚህ ልክ እንደሱ አድርጋችሁ ማስተካከል ትችላል። So ይችኛዋ change case የምንላት ናት። ስለዚህ upper case ታደርጋለች፣ lower case ታደርጋለች፣ sentence case etcetera ማለት ነው። ይችኛዋ ደግሞ እዚህ ጋር ያለችው ብዙ ጊዜ የምንጠቀምባት clear all formatting ትላለች። ስለዚህ ይሄ ብዙ ጊዜ የምንጠቀምበት ከ PDF file ላይ የሆነ file copy ወይ የሆነ text copy አድርጌ ማመጣ ከሆነ እሱ ፋይል ምንድነው የሚሆነው? ብዙ ጊዜ ዝብርቅርቅ ነው የሚልብኝና ሳስተካከለው Times Roman ምናምን ስለው እምቢ ነው የሚለኝ ብዙ ጊዜ። So ምንድነው የማደርገው? Formatting ኡን መጀመሪያ ላዩ ላይ ያሉትን formatting ኦች clear አደርግለታለሁ። So clear ሳደርግለት እዚህ ጋር እንደምናየው Calibri body የሚለው font ላይ ይመለሳል። So ከዛ በኋላ ምን ማድረግ እችላለሁ ማለት ነው? የምፈልገውን font እዚህ ጋር መጥቼ Times Roman ከዛ በኋላ 12 ማድረግ እችላለሁ ማለት ነው። 12 ማድረግ እችላለሁ። ስለዚህ ልክ እንደዚህ አድርጌ ማስተካከል እችላለሁ። ስለዚህ ይሄኛው formatting ኡን ወይ ደግሞ apply የተደረጉ ነገሮች ለምሳሌ bold ባረገው፣ italic ባረገው፣ underline ባረገው etcetera select አድርጌ clear formatting ብለው ምንድነው የሚያደርገው? መጀመሪያ ወደ ነበረበት by default ያለው formatting ላይ ይመለስልኛል ማለት። ስለዚህ ብዙ ነገር apply አድርጋችሁ ወደ መጀመሪያ መመለስ ብትፈልጉ ሁሉንም ነገሮች apply ያደረጋችሁትን ነገር ድጋሚ አሁን bold ን untick፣ I ን untick፣ U ን untick ከማድረግ ብዙ font ካለው፣ ብዙ የተደረገበት ነገር ካለ ምን አደርገዋለሁ ማለት ነው? Clear formatting ብዬ መመለስ እችላለሁ ማለት ነው። መመለስ እችላለሁ። ከዛ እዚህ ጋር ያሉት B የምትለው bold ማድረጊያ ነው። Like select ያደረግኩትን bold ማድረግ እችላለሁ። ለምሳሌ ብዙ ጊዜ title ስለሆነ bold የሚደረገው title bold አድርጌ እንየው። Title bold ይደረጋል፣ ከፍ ይላል። Bold እናደርገዋለን፣ underline እናደርገዋለን። Font ኡን ከፈለኩ መቀየር እችላለሁ። ከዛ መሀል አደርገዋለሁ። እዚህ ጋር center በምትለው መሀል አደርገዋለሁ ማለት ነው። ስለዚህ እንደዚህ አድርጌ ማስተካከል እችላለሁ ማለት። ስለዚህ bold B የምትለዋ bold ነው። So እዚህ ጋር ቁጭ ባደረግበት mouse ኣችሁ ምንም ሳትነኩ ሳታስቀምጡበት ምን ይነግረኛል? Bold ብሎ በቅንፍ ውስጥ Control plus B shortcut ኡ መሆኑ ይነግረኛል ማለት ነው። ለ shortcut ቪዲዮ ከስር link ላይ ስለማስቀምጥላችሁ እዛ ላይ ሄዳችሁ check ማድረግ ትችላላችሁ። Underline ስናደርግ ደግሞ U ናት ወይ ደግሞ በ shortcut ኡ Control plus U ማለት ነው። Underline። I የምትለው ምንድነው? Italic ናት። Italic font I የምትለው italic font ላይ እሷ ደግሞ Control I ትሆናለች ማለት ነው። Control I shortcut ኦቹ ማለት። ስለዚህ ይችኛዋ bold ናት። This one is italic, this one is underline ይሆናል ማለት ነው። ከዛ የሚቀጥለው እዚህ ጋር zoom እናድርገውና እዚህ ጋር መጥቼ strikethrough የምትለዋ ይችኛዋ strikethrough click ባረጋት መስመር ነገር ያደርገባታል። So ብዙ ጊዜ አንጠቀምበትም፣ ግን like PDF file ከሆነ file copy አድርጋችሁ ካመጣችሁ መሀል ላይ editing ስትሰሩ መሀል ላይ ሊያጋጥማችሁ ይችላል። እንደዚህ ሰረዝ ሊያደርግበት ይችላል። So ሰረዝ ካደረግበት ምንድነው የማደርገው? እቺ ሰረዝ የተደረገችባትን part select አድርጌ እዚህ ጋር እንደምታዩት strikethrough የሆነ gray ነገር አድርጎበታል። ሌሎቹ 2010 ምናምን ሲሆን ቢጫ ነው የሚያደርግበት። So እሱን click ሳደርግበት ምን ያደርጋል ማለት ነው? እላዩ ላይ የተሰመረው መስመር ያጠፋልኛል ማለት ነው። Strikethrough የምንለው like እንደ መሰረዝ አይነት formatting ያለው ማለት ነው። So እሱን በዚህ ABC በምትለው Click እና ድጋሚ tick እና untick እንደማድረግ ማለት ነው። Click አድርጌ መጀመሪያ strike through ያደርግልኛል። ከዛ tick ሳደርገው ያጠፋልኛል። እነዚህ እንመለስባቸዋለን። ከዛ እዚህ ጋር WordArt አይነት like በ2007 ምናምን የሉም፣ ይችኛው የለችም። ልክ እንደ WordArt ናት። ስለዚህ የምንፈልገውን እንመርጣለን። ከዛ በኋላ የምንፈልገው like WordArt እንደሚባለው ምን ማድረግ እችላለሁ? መጻፍ እችላለሁ ማለት ነው። እንደዚህ አድርጌ መጻፍ እችላለሁ። So መቀየር ብፈልግ እዚህ ጋር መጥቼ select ካረኩት በኋላ የምፈልገውን እዚህ ጋር ካሉት አይነቶች መካከል color ም ከፈለኩኝ በሌላ color እዚህ ጋር ባለው outline፣ ለምሳሌ outline ኑን በምፈልገው እዚህ ጋር እንደምናየው outline ኑን መቀየር እችላለሁ። Color ኡን በምፈልገው አይነት customize ማድረግ እችላለሁ ማለት ነው። Shadow ከፈለኩኝ እዚህ ጋር shadow የምፈልገውን shadow አይነት click ባደርግለት ምን ያደርጋል ማለት ነው? Shadow ራሱ ይመጣል ማለት ነው። እዚህ ጋር አሁን ይህንን ከፍ ብናደርገው shadow መኖሩ ያስታውቀናል ማለት ነው። እዚህ ጋር እንደምናየው shadow አለው ማለት ነው። Shadow አድርጎበታል። ስለዚህ በምትፈልጉት customize ማድረግ ትችላላችሁ ማለት ነው። ይችኛዋ ልክ እንደ WordArt አይነት ናት ማለት ነው። So እዚህ ጋር click አድርጋችሁ ስትቆዩ ምን ይለኛል? Text effects and typography ይላል። So like እንደ WordArt አይነት font የሚሰጠኝ ነው ማለት ነው። So እዚህ ጋር ያለችው ደግሞ like መጽሐፍ ላይ ምናምን ብዙ ጊዜ highlighter እንጠቀማለን። So highlighter ስንጠቀም ምንድነው የምንፈልገውን part፣ የራሳችን መጽሐፍ ሲሆን የምንፈልገውን part ወይ ደግሞ እንትኑ ትክክለኛው ፍሬ ሀሳቡ ነው ብዬ የማስበው ነገር ካለ ምን ይደረጋል? Highlight ይደረጋል። So ልክ እንደሱ ሲሆን select አድርጌ ይችኛዋን ABC በምፈልገው color መርጬ፣ ለምሳሌ ቢጫ ተለምዷል። So ቢጫ ባረግበት ለምሳሌ highlight ነው የሚያደርገው። So highlight እንደምናየው መሀል መሀል ላይ ነጭ ነጭ ነገር አለው። So ነጭ ነጩ መሀል መሀል ላይ የሚነግረኝ ምንድን ነው? Text ያለበትን part ብቻ እንጂ ሌላኛውን አይነካም ማለት ነው። ከዛ ይሄኛውን ባዶ አድርጌ ደግሞ ይችኛውን ባዶ አድርጌ የ text color ኡን ቀይ ስለነካው ልመልሰው፣ ጥቁር ይሁን። ባዶ ካረኩት በኋላ select አድርጌ ከዛ እዚህ ጋር ደግሞ ምን የምትላለች? Shading የምትላለች። Shading ጓን ደግሞ click አድርጌ ጫፏ ላይ ቢጫ ባረገው አሁን difference ኣቸው ምንድነው የሁለቱ? ይሄኛው ሙሉ ለሙሉ background ኡን select የተደረገውን text ሙሉ ለሙሉ background ኡን ያቀልምልኛል። ይሄኛው ግን ምንድነው የሚያደርግልኝ? Undo ላድርገው። Undo ወደኋላ መመለስ Control Z ነው። Redo ደግሞ Control Y ነው shortcut ኡ። እዚህ ጋር እንደምናያቸው ይሄኛው undo ነው፣ ወደኋላ ይመለስልኛል። ይሄኛው ደግሞ redo ነው፣ ወደፊት ይመለስልኛል ማለት ነው። ይሄኛው Control Y ነው፣ ይሄኛው Control Z ነው ማለት ነው። በሱ ነው የምመለሰው ወደኋላ ስመለስ ማለት ነው። ስለዚህ select አድርጌ ይሄኛውን ቢጫ ሳረገው እንደምናየው እዚህ ጋር ያለውን part፣ እዚህ ጋር ነጩን part አላቀለመልኝም። ከዛ ደግሞ መሀል መሀል ላይም እንደምናየው ከሁለቱ text ኦች መካከል ያለውን ነጭ አድርጎበታል። So ይሄ ማለት text ያለበትን ብቻ ያቀልምልኛል ማለት ነው። Shading የምንለው ደግሞ እዚህ ጋር ይሄኛው shading ደግሞ ሙሉ ለሙሉ text ኡ ያለበትን background ምን ያደርግልኛል? ቀለም ያቀልምልኛል። So እዚህ ጋር የ highlighter እና የ shading difference በዛው አውቀነው እንድንሄድ ማለት ነው። ከዛ text color አለ። ይችኛው A የምትለዋ የ text ኡ color ነው። So አሁን እንደምናየው background ኡ ነጭ ነው፣ text ኡ ደግሞ ጥቁር ነው። So text ኡ ጥቁር ከሆነ select አድርጌ ለምሳሌ text ኡ ነጭ ባደረገው ይጠፋል ማለት ነው። ቀይ ቀይ ያደረገበት የ grammar check ስለሆነ ነው አይደል? Grammar check ባያደርግ ምንም ነገር አይታየኝም። So ይሄ ማለት የ text ኡ color እና የ background ኡ color ተመሳሳይ ሆነ ማለት ነው። So ተመሳሳይ እንዳይሆን ምን ማድረግ አለብኝ? Select አድርጌ ወይ የ background ኡን color በዚህኛው ጥቁር ማድረግ ይኖርብኛል። እንደምናየው ጥቁር ከኋላ ሆኖ ነጭ ሲሆን ይታየኛል። ካልሆነ ደግሞ ምን ማድረግ አለብኝ? የ text color ኤን ወደ ጥቁር ወይ ደግሞ ወደሚታይ ወደምፈልገው ወደ ሌላ color ምን ማድረግ አለብኝ? መቀየር አለብኝ ማለት ነው። ይችኛዋ text color ኣችን ትሆናለች ማለት ነው። This one A የምትለው text color ናት። So select ካረኩ በኋላ እዚች ጋር መጥቼ ጥቁር፣ normally ጥቁር የተለመደ ስለሆነ ማለት ነው። ስለዚህ ይችኛዋ text color ናት። ይችኛዋ highlighter፣ this one is shading ማለት ነው። ከዛ ወደ እነዚህ ስንመጣ ይሄ bullet የምንለው ነው። So bullet የምንለው የሆነ ነገር ስንጽፍ፣ የሆነ ነገር ጽሁፍ ጽፌ የሆነ ጽሁፍ ጽፌ ከዛ በኋላ ከስር የሚብራሩ ወይ ደግሞ list የሚደረጉ ነገሮች ካሉ enter እያልኩኝ እዚህ ጋር click አድርጌ የምፈልገውን አይነት continuous እንዲሆን የምፈልገውን አይነት፣ ለምሳሌ right ምልክት ከፈለግኩኝ right አድርጌ ከዛ በኋላ መቀጠል እችላለሁ ማለት ነው። ላይ ስለሄደብን እዚህ ጋር እናምጣውና እዚች ጋር መጥቼ right ልበለው። ከዛ በኋላ የምፈልገውን ጽሁፍ እየጻፍኩኝ enter ስለው Right እያደረገ ይቀጥልልኛል ማለት ነው። So bullet የምንለው እንደዚህ አይነት ነው። እንደዚህ እያደረገ ይቀጥላል ማለት ነው። ከዛ መቀየር ብፈልግ እነዚህን bullet ኦች ደግሞ አሁን ለምሳሌ right ነበር እስካሁን፣ ሌላ ብፈልግ እዚሁ ላይ እንዳለ select አድርጌ ማድረግ እችላለሁ። እዚች ጋር bullet ቷን ወደምፈልገው ወደ ሌላ መቀየር እችላለሁ ማለት ነው። እዚህ ጋር እንደምናየው bullet ኦቹ ወደ ሌላ ተቀይረዋል። እዚህ ጋር መጥቼ ሌላ bullet click ባረግ ሌላ bullet ይቀየርልኛል። So ስጨርስ enter ካልኩት በኋላ ይመጣልኛል። ከዛ በኋላ ድጋሚ enter ስጫን ወደዚህ ወደ ጎን ይመጣልኛል ማለት ነው። ይሄ ማለት የሚቀጥለው ጽሁፍ የምጽፍበት ነው። ከዛ enter እልና ደግሞ ሌላ የምፈልገው bullet መርጬ ከዛ በኋላ list ማድረግ እችላለሁ ማለት ነው። So እንደዚህ አድርጌ መስራት እችላለሁ። ከዛ አሁንም ስጨርስ enter እላለሁ። ከዛ ርዕሴን መጻፍ ያለበትን ጽሁፍ እጽፋለሁ። ከዛ list የሚደረጉትን ነገሮች ደግሞ በሌላ bullet መምረጥ እችላለሁ፣ ወይ ደግሞ ቀጥሎ ባለው numbering በምንለው 1 2 3 4 ወይ ደግሞ ABC ወይ ደግሞ Roman numbers ማድረግ መፈልግ ከሆነ በእነዚህ ማድረግ እችላለሁ። በ1 2 3 እዚያ click አድርጌ እየጻፍኩኝ እንደዚህ እንደምታዩት 1 2 3 4 5 እያለ እስከ የምንሄድበት ቁጥር ድረስ ይሄዳል። ልክ ስጨርስ ልክ እንደ ቅድሙ enter እላለሁ። ከዛ የምፈልገውን ጽሁፍ ድጋሚ እጽፋለሁ። ከጻፍኩ በኋላ አሁን enter ብዬ ከዛ ምን አደርጋለሁ? እዚህ ጋር መጥቼ ደግሞ ሌላ ልቀይር፣ ABC ልቀይር። ደግሞ እንደምናየው ABCD FGHIJK እያለ ቀጥሏል። ከዛ ልክ ስጨርስ enter ብዬ አሁንም enter እለዋለሁ። ርዕሴን እጽፋለሁ። ከዛ enter እለዋለሁ። Enter ካልኩ በኋላ ምንድነው የማደርገው? እዛ 1 2 3 ላይ ሄጄ አሁን ደግሞ በ Roman number እንሞክረዋለን። በ small Roman number። So በእንትን ስትሄዱ በ1 2 3 ከሆነ በ dot ም በቅንፍም አለ። Roman numbers ከሆነ በ capital በ small አለ። ABC ም ከሆነ በ capital በ small አለ። So እናንተ prefer በምታደርጉት መስራት ትችላላችሁ ማለት ነው። በምትፈልጉት መርጣችሁ። So እንደዚህ አድርጌ እሰራለሁ። ስጨርስ ልክ እንደተለመደው enter እላለሁ ማለት። ስለዚህ በ Roman number በ1 2 3 በ numbers፣ ከዛ ደግሞ በ ABC በ alphabet፣ ከዛ በ bullet ኦች ደግሞ በ dot በ right etcetera መስራት እችላለሁ ማለት ነው። እነሱ ለመስራት እነዚህ ሁለቱ this one the bullet፣ this one ደግሞ numbering የምንለው ላይ ገብቼ መስራት እችላለሁ ማለት ነው። So ይችኛዋ ስለ heading 1 ስለ heading 2 እዚህ ቪዲዮ ላይ አናወራም። So ስለ heading ምናምን ማወቅ የምትፈልግ ከሆነ like table of content ላይ ነው የምትጠቀመው፣ paper ላይ specially ማለት ነው። Like እንደ ማውጫ እንዳለን ማለት ነው። Like መጽሐፍ ስንከፍት chapter 1 chapter 2 ብሎ content ኦች የ table of content ያስቀምጥልኛል። So እነዛን content ኦች መስሪያ ነው ይሄኛው ብዙ ጊዜ የምንጠቀመው። ስለዚህ ስለ heading ምናምን የሚያብራራ፣ ስለ thesis editing፣ ስለ research editing፣ ስለ proposal editing የሚያወራ ቪዲዮ የሰራሁት ቪዲዮ ስላለ እሱን ከስር link ላይ ያስቀምጥላችኋለሁ። እሱን ሄዳችሁ check ማድረግ ትችላላችሁ። በዚህ ቪዲዮ ይሄንን አናካትተውም ማለት ነው። ከዛ ቀጥሎ ወደ እነዚህኞቹ ስንመጣ ወደ እነዚህኞቹ ቪዲዮ ስንመጣ ወደ እነዚህኞቹ ስንመጣ ወደ እነዚህ እዚህ ጋር ያሉት ማለት ነው፣ ወደ alignment ማለት ነው። So alignment ላይ ይሄኛው align left ነው የሚለው። ለምሳሌ እዚህ ጋር select አድርጌ ይችኛው select አድርጌ align left ነው normally። ከዛ ይሄኛው select አድርጌ right ባለው እዚህ ጋር ምንድነው የምናየው? እዚህ ጋር ያለው alignment በግራ በኩል ነው straight ኡን የጠበቀው እዚህ ጋር እንደምታዩት ማለት ነው። በግራ በኩል ነው straight ኡን የጠበቀው። እዚህ ጋር ያለችው straight ናት። ከዛ በዚህ በቀኝ በኩል ስንመጣ ደግሞ እዚህ ጋር S እና D እንደምናየው D ወጣ ያለች ናት። በዚህኛው በኩል alignment ኡን አይጠብቅም፣ በዚህኛው በኩል alignment ኡን ይጠብቃል ማለት ነው። በዚህ በኩል ደግሞ ስንመጣ alignment ኡ የሚጠብቀው በየትኛው side ነው? በዚህኛው side ነው፣ በቀኝ side ነው፣ right ስለሆነ alignment ኡ ማለት ነው። በ left side ግን አይጠብቅም ማለት ነው። ከዛ normally ግን እኛ የምንጠቀመው ግን paper ላይ etcetera የምንጠቀመው ደግሞ select አድርጌ እዚችኛዋ ይችኛዋን click ሳረጋት ምንድነው የሚያደርገው? በሁለቱም በኩል ይቺ justify የምንላት በሁለቱም በኩል alignment ትጠብቅልኛለች፣ በ left ም በ right ም። So paper ስትሰሩ alignment ኡ በግራም በቀኝም ለብቻው አይደረግም። So justify ነው የምናደርገው። እንትን ከሆነ ደግሞ title ምናምን ከሆነ ደግሞ እዚህ ጋር እንደምናየው title ምናምን ከሆነ የምንጠቀመው center የምንለውን alignment ይሆናል። So center የምትለውን click ሳደርጋት መሀል ላይ ይወስዳል። This one ወደ ግራ ይወስዳል። This one ወደ ቀኝ ይወስዳል። ይችኛዋ ደግሞ ምን ጠብቃለች? የጎንና የጎኑን alignment ጠብቃለች ማለት። So title ሲሆን ብዙ ጊዜ መሀል ላይ ነው የምናደርገው። So እነዚህኞቹ የምንጠቀምባቸው መሀል ለማድረግ፣ ቀኝ ለማድረግ፣ ግራ ለማድረግ ነው text ኦቻችን። So alignment ናቸው። ወደዚህኛው ስንመጣ spacing ነው። So አሁንም paper ላይ የ paper formatting ኡ ወይ ደግሞ guideline ኡ የሚለው ምንድን ነው?
1.5 መሆን አለበት spacing ኡ። So spacing በሰፋ ቁጥር የ paper limit ኣችን ወይ ደግሞ የ page limit ኣችን እየበለጠ ነው የሚሄደው። ለምሳሌ እዚህ ጋር select አድርጌ እንደምናየው ከስር እዚህ ጋር ሶስት page ነው የሚለው፣ እዚህ ጋር ከስር ሶስት page ነው። እዚህ ጋር መጥቼ spacing ነው የሚባለው ይሄኛው። Spacing ላይ click አድርጌ ለምሳሌ 3 ባረገው ምን ያደርገዋል? ወደ ስድስት page ወስዶታል። 7 page ገባ። እንደውም እዚህ ጋር እንደምናየው አሁን እንደዚህ ስወርድ 7 page አስገባው። በጣም በዛ ማለት ነው። ትንሽ ጽፌ ግን ፔጁ በዛ። ለምንድነው ፔጁ የበዛው? እንደምናየው በዚህና በዚህ በሁለቱ መካከል ያለው spacing በጣም ተራራቀ ማለት ነው። በጣም ተራራቀ። So እንዳይራራቅ ምን መደረግ አለበት? Rule መውጣት አለበት የ spacing ማለት ነው። So spacing rule ኡ 1.5 ለ assignment ይሆናል፣ ለ paper ይሆናል፣ ለምንም የምንጠቀመው 1.5 ነው። So እሱ ለመጠቀም Control A አድርጌ select all አድርጌ ማለት ነው። ከዛ ምን አደርገዋለሁ? እዚች ጋር መጥቼ spacing ጓን 1.5 አረጋታለሁ። So 1.5 አረጋታለሁ። 1.5 እንደምናየው እንደዛኛው የተራራቀ አይደለም። Page ኡንም እንደምናየው አራት ገብቷል ማለት ነው። ከሰባት ወደ አራት መጥተዋል። ስለዚህ spacing ኡ 1.5 ነው። So በምትባል spacing ወይ ደግሞ እናንተ በምትፈልጉት spacing ማድረግ እችላለሁ። Select እያደረጋችሁ የምትፈልጉትን select all እያደረጋችሁ እዚህ ጋር መጥቼ የምፈልገውን spacing መምረጥ እችላለሁ። So common 1.5 ስለሆነ ለዚህኛው 1.5 እንጠቀማለን ማለት ነው። ቀጥለው እዚች ይችኛዋን እናያት። ለ memorandum ወይ ደግሞ letter ለመጻፍ ነው ብዙ ጊዜ የምንጠቀምባት። So አዲስ page ላይ ልሂድና new page፣ አዲስ page ላይ ልሂድና ከዛ ይችኛዋን እዚች ጋ ያለችውን click ላድርገና እንደምናየው bottom border፣ top border፣ left border ይላል፣ right border፣ no border፣ all borders ይላል። All borders የምትለዋን click ባደርግ like እንደ table ነው የሚያደርግልኝ። So table ማለት Excel ላይ ምናምን ነው እንጂ የምጠቀምበት እዚህ ላይ normally table insert ብዬ table ማስገባት ስለምችል አልጠቀምበትም። ስለዚህ ምንድነው የማደርገው? እዚች ጋር click አድርጌ ለ letter ወይ ደግሞ ለ memorandum ለምንለው outside border የምትለዋን እጠቀማለሁ። Outside border ካልኩ በኋላ dear እከሌ etcetera የምትጽፉት ነገር ካለ ሁሉን ነገር ትጽፉና መሄድ እንችላለን። Dear somebody፣ ከዛ በኋላ ስለምንም እንደሚገልጽ ቀን ካለው ቀን መጻፍ ትችላላችሁ። በ normal በ memorandum format ማለት ነው። ከዛ ስለ body ያችሁ ማውራት ትችላላችሁ ማለት ነው። እንደዚህ አድርጌ መስራት ትችላለሁ። ስለዚህ like እንደ letter አይነት format ስትፈልጉ ምን እጠቀማለሁ? እዚች ጊቺ መጥቼ borders የምትለዋ ላይ outside borders በምትለው መጠቀም እችላለሁ ማለት ነው። So table ከሆነ ግን normally insert ብዬ table ማስገባት እችላለሁ። Excel ላይ ከሆነ ግን የምትፈልጉትን part select አድርጋችሁ ከዛ በኋላ all borders ብትሉት ልክ እንደ table አይነት format ያመጣልኝ። አሁን እዚህ ጋር እንደምታዩት all borders ስለው እያንዳንዱን ጽሁፎቹን ይከፋፍልልኛል፣ like table አይነት format ይሰጠኛል ማለት ነው። አሁን ግን የምፈልገው outside borders ነው፣ ምክንያቱም የ memorandum ወይ ደግሞ letter አይነት ነገር ስለምሰራ ማለት ነው። ይችኛዋ Word ላይ ብዙ ጊዜ የምጠቀምባት ለእነዚህ ነው። እነዚህኞቹ ደግሞ እዚህ ጋር የምታዩቸው heading ምናምን normal የሚሉትን ስለ እነዚህም thesis ቪዲዮ ላይ ስለ thesis፣ ስለ proposal፣ ስለ research የሚያወራው series ላይ ስላስቀመጥኩላችሁ እዛ ሄዳችሁ check ማድረግ ትችላላችሁ። ከዛ ወደ እነ find replace ወደ እነዚህኞቹ እንሄድ ማለት ነው። ወደ እነዚህ ስንሄድ ዞላ Education የሚል ጽሁፍ ልጻፍና ብዙ ቦታ paste እናደርገው። Find replace ኡ በደንብ እንድንረዳው ማለት ነው። ዞላ Education የሚል ብዙ ቦታ ኮፒ አድርጌያለሁ። ኮፒ ካረኩ በኋላ ምንድነው የማደርገው? ለምሳሌ የሆነ PDF ከፈታችሁ፣ የሆነ መጽሐፍ ከፈታችሁ፣ ከከፈታችሁ በኋላ 500 page ሊሆን ይችላል መጽሐፉ፣ 1000 page ሊሆን ይችላል፣ 300 page ሊሆን ይችላል። So ከዛ መካከል የምትፈልጉት ግን የሆነች keyword ናት ወይ ደግሞ ዞላ Education የሚል ነገር መፈለግ ፈለግኩኝ ከነዛ ከመጽሐፉ ከዛ ሁላ ገጽ ማለት ነው። ስለዚህ ምንድነው የምናደርገው? Control F እጫናለሁ። የ find shortcut ነው ማለት ነው። Control F፣ ከዛ በኋላ ዞላ Education የሚል ጽሁፍ ጽፋለሁ ማለት ነው። ከዛ ምንድነው የሚያደርግልኝ? እዚህ ጋር እንደምናየው results የሚሉት ላይ ዞላ Education ያሉበትን ቦታ እንዳለ ይነግረኛል ማለት ነው። ይሄኛው click ባረጋው የመጀመሪያው ዞላ Education፣ ይችን click ባረጋት ሁለተኛው ዞላ Education፣ ያሉት ዞላ Education ኖች ላይ እንዳለ ይወስደኛል። ስለዚህ ለመፈለጊያ ምን ማድረግ እችላለሁ? Control F ተጭኜ Find ማድረግ እችላለሁ፣ ወይ ደግሞ እዚች ጋር መጥቼ click ማድረግ እችላለሁ። እዚህ ጋር እንደምታዩት ይከፈታል። ካልሆነ ደግሞ ጫፏን ነክቼ advance የምትላለች advance find፣ እሷ ጋር ሂጄ ዞላ Education ብዬ ከዛ በኋላ find next ስለው የተገኙት ዞላ Education ላይ ምን ያደርግልኛል ማለት ነው፣ የሚቀጥሉት page ኦች ላይ ይወስደኛል። ስለዚህ find የምንለው ይሄ ነው ማለት ነው። Control F ነው shortcut ኡ ለመፈለግ ማለት ነው። Replace የምትለዋ ደግሞ Control H ናት። Control H ብናደርገው shortcut ኡ replace ይመጣልኛል። ወይ ደግሞ Control F ከተጫንኩ በኋላ ካጠገቡ replace ስላለ click ማድረግ እችላለሁ፣ ወይ ደግሞ ይቺን click ማድረግ እችላለሁ። So replace ደግሞ የምንለው ለምሳሌ ዞላ Education ነበረ። አሁን ጽሁፍ እየጻፍኩ ነው ስለ ዞላ Education። ከዛ ሌላ ስም ከዞላ Education ን ወደ ሌላ ለምሳሌ ዞላ Entertainment ብዬ ቀየርኩት። So ዞላ Entertainment ብዬ ከቀየርኩት ምን ማድረግ አለብኝ? እዚህ ጋር ዞላ Education የሚለውን በዞላ Entertainment ወይ ደግሞ education የምትለዋን በ entertainment ቀይረው ማለት ይኖርብኛል። So እሱን እዚህ ጋር ጽፌ እሰራለሁ ማለት ነው። ከዛ ምን እጽፋለሁ? ዞላ Entertainment ብዬ ጽፍና ከዛ ምን እለዋለሁ? Replace all እርግጠኛ ከሆንኩኝ ግን አሁን ይችኛዋ replace መጥፎ መጥፎ ነገሯ ምንድን ነው? ለምሳሌ this፣ the ምናምን የሚባሉትን is ምናምን ለምሳሌ replace ብታደርጉት ሁሉንም replace ያደረግባችሁና sense የማይሰጥ አይነት ቃላት ያደረግብኛል ሙሉ paper ኡ ማለት ነው፣ ወይ ደግሞ ሙሉ የምጽፈውን ጽሁፍ። ስለዚህ ምንድነው ማድረግ ያለበት? ጥንቃቄ ትፈልጋለች። ዝም ብዬ እነዚህ ሁሉም ቦታ ያሉት word ኦችን replace አላደረግም፣ ወይ ደግሞ replace ሳደርግ ቀጥታ replace replace እያደረጉ እያየሁ እያንዳንዱን እያየሁ replace ማድረግ አለብኝ። አሁን ግን ዞላ Education ሌላ ስለሌለ document ኣችን ላይ በዞላ Entertainment መቀየር ስለፈለግኩኝ replace all እለዋለሁ ማለት ነው። ከዛ እዚህ ጋር እንደምናየው "We made one replacement, you continue" ይላል። Yes አልኩት። ከዛ ምን አለ? All done, we made five replacements። ስለዚህ ምንድነው አምስት ነበሩ። አምስቱ በምን ቀይሯቸዋል? በዞላ Entertainment ቀይሯቸዋል። ዞላ Education የሚለው ማለት ነው። ከዛ okay አልኩት። ከዛ እዚህ ጋር find ላይ ሂጄ ዞላ Education ልክ እንደ ቅድሙ find next ብለው yes ልበለውና እዚች ጋር select ስለተደረገች ነው። Find next ልበለውና ምን አለኝ? No results found። ምክንያቱም ምንድነው ዞላ Education ን በማን ቀይረነዋል? በ entertainment ቀይረነዋል። ስለዚህ አሁን find next ብለው ምን ያደርግልኛል? Next next ብል entertainment አድርጓቸዋል ማለት ነው። ወይ ደግሞ በዚህ በ find በ normal find ብንሄድ entertainment ነው እንጂ ያለው education የለም ማለት። ስለዚህ find እና replace የምትለው feature የምትጠቅመን ለሱ ነው። ስለዚህ እነሱን ተጠቀሙባቸው። በጣም ቀላል ናቸው፣ ግን በጣም ጊዜና ጊዜያችሁን ጉልበታችሁን የሚቀንሱ በጣም ቆንጆ feature ኦች ናቸው። ስለዚህ ብዙ word ከሆነ እያንዳንዱን እየሄዳችሁ replace replace ከምታደርጉ ከምትቀይሩ ምን ማድረግ ትችላላችሁ? ልክ እንደዚህ የምትፈልጉትን word ጽፋችሁ በሌላ መተካት ትችላላችሁ ማለት። ስለዚህ home ላይ የምናየው ይሄን ይመስላል። Home ላይ ይሄን የምናየው ይመስላል። ጥያቄ ካላችሁ የትኛውም አይነት question ከስር comment ላይ ጻፉልኝ፣ እመልስላችኋለሁ። ከዛ ወደ insert እንሂድ። So insert ላይ እንሂድና አሁን አዲስ Control A ን ተጭኜ አዲስ Word ልክፈት። ከዛ insert ላይ ልሂድና ከምንጀምረው cover page normally በራሳችሁ manually ስሩ እንጂ ይሄኛው cover page አይመከርም። በእነዚህ አትስሩ። ግን ከፈለጋችሁም የምትፈልጉትን template click አድርጋችሁ መጻፍ ትችላላችሁ። እናንተ በምትሰሩት ፕሮጀክት ይሁን የምትሰሩት document ከነዚህ መካከል ይሆናል ብላችሁ የምታስቡ ከሆነ በሱ create ማድረግ ትችላላችሁ። Blank page የምትለው እዚህ ጋር blank page የምትለው ለምሳሌ እዚህ ጋር title ብዬ ጽፌያለሁ። ከዛ አሁን additional እዚህ ጋር የመጀመሪያ cover page መስራት ብፈልግ ምን ማድረግ እችላለሁ? Insert ላይ ሂጄ blank page ብለው ምን ያደርግልኛል? ምን ያደርግልኛል? አንድ ነጭ page ይጨምርልኛል ማለት ነው። አንድ ነጭ page ይጨምርልኛል። ስለዚህ ምን ማድረግ እችላለሁ? ይችኛዋን ወደ ላይ ከፍ ከፍ አድርጌ ከዛ ሁለት ከሆነ አንድ አደርገዋለሁ ማለት ነው። ስለዚህ አሁን እዚህ ጋር cover page ይሄኛው ይሆናል ማለት ነው። Cover page ይሄኛው ማድረግ እችላለሁ። እቺ page break የምትባለውም ልክ ለምሳሌ paper ላይ ወይ ደግሞ proposal ወይ ደግሞ research paper ላይ ምንድነው የሚደረገው? Thesis ላይ ለምሳሌ cover page ምን አይኖረውም፣ number አይኖረውም። ከዛ በኋላ ደግሞ ከ cover page በኋላ ምንድን ነው ያሉት like acknowledgement፣ abstract፣ table of content etcetera የምንላቸው እነዚህ declaration፣ certification ምናምን የምንላቸው እነሱ ደግሞ ምንድነው የሚደረጉት? Roman numbers ናቸው። ከዛ ደግሞ chapter 1 ብሎ introduction ብሎ ሲጀምር ደግሞ ከዛ ጀምሮ አንድ ሁለት ሶስት እያለ ነው የሚቀጥለው። ስለዚህ እሱን በዚህ በ page break መስራት እችላለሁ። ካልሆነ ደግሞ እዚህ layout ላይ ገብቼ breaks በምትለዋ next page በምትለው መስራት እችላለሁ። ስለዚህ እሱን በ next page እዛ thesis ወይ ደግሞ research proposal editing የሚለው ላይ ስለተሰራ እሷንም አናያትም ማለት ነው በዚህኛው ቪዲዮአችን። ስለዚህ ወደ ምን እንገባለን? ወደ table ኣችን እንገባለን። ወደ table ስንገባ click እናደርግና እዚህ ጋር እንደምናየው 10 በ8 ከሆነ table ኤ በዚህ ማስገባት ትችላሉ። 10 በ8 ከሆነ፣ ትንሽም ከሆነ፣ 4 በ4ም ከሆነ ለምሳሌ እንደዚህ አድርጌ 4 በ4 እዚህ ጋር እንደዚህ አድርጌ ማስገባት እችላለሁ። 5 በ5 ከሆነ እንደዚህ አድርጌ 5 በ5 ማስገባት እችላለሁ። Column ኑም row ም ማለት ነው። ከዛ በኋላ ከ10 በ8 በላይ ከሆነ ደግሞ ምን ማድረግ እችላለሁ? Insert table ብዬ ከትቼ እዚህ ጋር ለምሳሌ 10 12 በ10 ለምሳሌ እዛ ጋ የሌለ፣ ከዛ okay፣ እንደምናየው 10 በ12 የሆነ table ሰራልኝ ማለት ነው እኔ በምፈልገው መልኩ። ግን አሁን normally በትንሹ እንክተትና እንዲመቸን እንደዚህ እናርገውና እንደዚህ እናርገው፣ ከዛ እናወርደው እንደዚህ እዚህ ጋር select እናርግ። ከዛ በኋላ ምን እናርገው? ይሄንን right click አድርጌ merge cell ልበለው። So merge cell ማለት እዚህ ጋር ባዶ ያደርግልኛል፣ እንደምናየው ነጭ ያደርግልኛል። ከዛ የምንፈልገውን ርዕስ ምናምን ካለ እዚህ ጋር ርዕሱን እንጽፋለን። ከዛ home ላይ ሄጄ ቅድም ባየነው መሰረት መሀል አደርገዋለሁ። ከፈለኩኝ bold ማድረግ፣ italic ማድረግ፣ ከፈለኩ font ኡን Times Roman ማድረግ፣ ከፈለኩ size ኡን 12 ማድረግ እችላለሁ። ልክ እንደዚህ አድርጌ ማስተካከል እችላለሁ። ከዛ እዚህ ጋር heading ኦች ካሉ heading ኦቹን እንደዚህ አድርጌ መጻፍ እችላለሁ ማለት ነው። እንደዚህ እያደረኩኝ እንደምፈልገው መጻፍ እችላለሁ። ከዛ እዚህ ጋርም ምጽፋቸው እንደዚህ ወደ ታች ምጽፋቸው ነገሮች ካሉ እንደዚህ select እያደረኩኝ right click merge cell እለዋለሁ። እዚህ ጋር የሚጻፍ ነገር ካለ right click አድርጌ merge cell እለዋለሁ። ከዛ እዚህ ጋር ጽሁፍ ምጽፈውን right click አድርጌ እዚህ ጋር የምናየው ምን ይላል? Text direction ትላለች። So text direction ማለት እንደዚህ ወደ ላይ ወደ ጎን ለመጻፍ ስንፈልግ ነው። Text direction click አድርጌ ለምሳሌ ይችኛዋን text direction እመርጣታለሁ። ከታች ጀምሮ እንዲጽፍልኝ okay እለዋለሁ። ከዛ እዚህ ጋር ትጽፍ ምን አድርጎታል? ከታች ጀምሮ መጻፍ ጀምሯል። በዚህ በኩል ደግሞ እንምጣና right click text direction፣ ከዛ ይችኛዋን ደግሞ ከላይ እንዲጀምሮ እንዲጽፍ ደግሞ አድርገዋለሁ። ከዛ እንደዚህ አድርጌ መጻፍ እችላለሁ ማለት ነው። እንደዚህ አድርጌ መጻፍ እችላለሁ። ስለዚህ በዚህኛው direction ከታች ነው የጀመረው፣ በዚህኛው direction ከላይ ነው። እነዚህኞቹ ደግሞ በአግድም ነው የሚሆኑት ማለት ነው። ከዛ ለምሳሌ ሌላ ደግሞ እንደዚህ right click አድርጌ merge ብዬው ከዛ ጽሁፎች ከጻፍኩ በኋላ እዚህ ጋር እንደዚህ ከጻፍኩ በኋላ እዚህ ጋር merge ያደረኩት ትክክል አይደለም። እንደነዚህኞቹ ጽሁፍ መጻፍ ነበረበት። ስለዚህ merge ያደረኩትን እንዳልመልሰው ወደ undo ምናምን እንዳለው ብሎ ብዙ ነገር ጽፌ ያለሁ። So ብዙ ነገር ጽፌ undo ማለት redo ማድረግ ማልችል ከሆነ ምን ማድረግ እችላለሁ? Insert ላይ ገብቼ table ላይ ገብቼ draw table የምትለዋን click አድርጌ በእነዚህ እዚህ ጋር ያጠፋኋቸው መስመሮች ምን ማድረግ እችላለሁ? Draw ማድረግ ወይ ደግሞ መሳል እችላለሁ ማለት ነው። እንደዚህ አድርጌ መመለስ እችላለሁ። So እንደዚህ አድርጋችሁ መመለስ ስላላችሁ፣ ማጥፋት ስትፈልጉ ደግሞ eraser ላይ ገብቼ ላይ crop merge ማድረግ ማትፈልጉ ከሆነ eraser ላይ click አድርጌ እዚህ ጋር ያለው እንደዚህ እንደዚህ ማጥፋት ትችላላችሁ ማለት ነው። So ልክ እንደዚህ ቅድም merge የሰራነው በዚህኛውም በ eraser ኡም እንደዚህ አድርጌ መስራት እችላለሁ ማለት ነው። እንደምናየው merge ንም በ eraser መስራት እንችላለን። So እንደዚህ ያደረጋችሁ እንደምትፈልጉት table ኣችሁን customize ማድረግ ትችላላችሁ። ስለዚህ ብዙ ጊዜ table የሚሰሩት table ኦች አሁን ካየናቸው feature ኦች ብዙ አይወጡም ማለት ነው። So additional ነገር ካለ ደግሞ comment section ላይ ጻፉልኝ፣ እመልስላችኋለሁ። ከዛ የላይኛው ለምሳሌ ቀለም ማቅለም ብንፈልግ right click አድርጌ click አድርጌ እዚህ shading ላይ የምፈልገውን ቀለም መስጠት እችላለሁ። Like gray ምናምን የተለመደ ስለሆነ like እንደዚህ gray አድርጌ መስጠት እችላለሁ። እዚህ ጋር ያለውን click አድርጋችሁም ይሄኛውንም gray ማድረግ እችላለሁ። እዚህ ጋር ከፈለኩኝ ቢጫ ማድረግ እችላለሁ። እንደምፈልገው color መስጠት እችላለሁ። እናንተ በምትፈልጉት format table ኣችሁን በዚህ መልኩ ማስተካከል ትችላላችሁ። ስለዚህ table ይሄን ይመስላል። ጥያቄ ካላችሁ comment ላይ ጻፉልኝ፣ እኔም እመልስላችኋለሁ ማለት ነው። ከዛ ከ table በኋላ ወደ picture ስንሄድ picture እዚህ ጋር click አድርጌ this device ብዬ picture ማስገባት እችላለሁ። This device ብዬ ስለምናየው ለምሳሌ click ባረገው image ን ቀይርለትና picture this device፣ ከዛ picture ላይ ሄድልኛል። ወረድ ወረድ ብዬ picture እመርጣለሁ። So ይህን picture መረጥኩት። ስለዚህ subscribe now የምትል picture ናት። ከዛ ከፈለግኩኝ ከላይ ሂጄ ካስገባው በኋላ frame መምረጥ እችላለሁ። ለምሳሌ ይህን frame እዚህ ጋር ያለውን frame መምረጥ እችላለሁ። ይችኛው መምረጥ እችላለሁ። ከፈለግኩኝ በክብ ነገር ማድረግ እችላለሁ። እዚህ ጋር እንደምናየው በዚህኛው format ማድረግ እችላለሁ። በምትፈልጉት አይነት ማስቀመጥ ትችላላችሁ ማለት ነው። እዚህ ጋር እንደምናየው በምንፈልገው መልኩ ማስቀመጥ እንችላለን። ከዛ ወደ መሀል ምናምን መውሰድ ከፈለጋችሁ እዚህ ጋር home ላይ ሄዳችሁ ልክ እንደ text ኡ ወደ መሀል መውሰድ እችላለሁ ማለት ነው። ስለዚህ በዚህ አጋጣሚ subscribe ማድረግ፣ እዚህ ድረስ ቆይታችሁ subscribe ማድረግ እንዳትረሱ። Subscribe እያደረጋችሁ ማለት ነው። አዲስ ከሆናችሁ ለዚህ ቻናል እዚህ ድረስም ቆይታችሁ ቪዲዮ ተመችቷችኋል ማለት ነው። ስለዚህ like ማድረጋችሁንም እንዳትረሱ። ስለዚህ picture insert ብዬ picture በዚህ ማስገባት እችላለሁ። ካልሆነ ደግሞ እዚሁ ጋር ቀጥታ ሂጄ ይችኛዋ file explorer ን click አድርጌ ከዛ like pictures ውስጥ ነው ያለው። Pictures ላይ ሂጄ እዚህ ጋር ቪዲዮ አሉ። እዚህ ጋር እንደምናየው picture ኦች አሉ፣ የቲክቶክ ቪዲዮዎች አሉ፣ picture ኦች አሉ። ከዛ picture ኤን የምፈልገውን picture click አድርጌ ከዛ ወደ document ኤ እንደዚህ አድርጌ drag and drop ም ማድረግ እችላለሁ ማለት ነው። So drag and drop አድርጌ ማስገባት እችላለሁ። So ሌላ subscribe የምትል ሌላ ደግሞ ምን መጣች ማለት ነው፣ picture መጣ። ስለዚህ ከዛው አምጥቼ drag and drop ማድረግ እችላለሁ። ከፈለጋችሁ picture ን click አድርጋችሁ በ picture ማስገባት ትችላላችሁ ማለት ነው። ስለዚህ Alt F4 ን ተጭኜ አጠፋሁት። ከዛ ወደሚቀጥለው እንሂድ፣ shape ጋር እንሂድ። So shape ጋር ስንሄድ እዚህ ጋር መጣና ብዙ shape ኦች አሉ እንደምታዩት። ለምሳሌ አራት ማዕዘን ማስገባት ብፈልግ እዚህ ጋር plus ምልክት click ካረጋችሁ በኋላ plus ምልክት ትመጣለች። እሷን እንደዚህ እያረጋችሁ የምትፈልጉትን color እየመረጣችሁ እንደዚህ እያደረጋችሁ መሄድ ትችላላችሁ። ከዛ ሌላም አሁንም ስትፈልጉ እንደዚህ፣ ሌላም ስትፈልጉ እንደዚህ። እዚች ጋም ኮከቧን ከፈለኩኝ ኮከቧን፣ color ዋን ከፈለኩኝ እዚህ ጋር መጥቼ ሌላ የምፈልገውን color፣ እዚህ ጋር ደግሞ የምፈልገው color ከሌለ ምን አደርጋለሁ? እዚህ ጋር fill የምትለው ላይ ሂጄ ከነዚህ purple ኡን etcetera የምፈልገውን ነገር እየመረጥኩኝ ማስገባት ትችላለሁ ማለት ነው። ስለዚህ shape በምትፈልጉት አይነት እዚህ ጋር ባለው shape የምትፈልጉትን click ካረጋችሁ በኋላ፣ ከዛ በኋላ click ካረኩ በኋላ plus ምልክት ትመጣለች። በ left click mouse ኣችሁን ይዛችሁ የምትፈልጉት ቦታ የምትፈልጉት አይነት size ሲመጣላችሁ ትለቁታላችሁ ማለት ነው። ከዛ እዚህ ጋር ያለችውን shape fill የምትለዋን ነክቼ የምፈልገውን አይነት color መምረጥ እችላለሁ። ከዛ ውስጡ click አድርጌ መጻፍ እችላለሁ ማለት ነው። ውስጡ ያጽፈኛል። ማያጽፈኝ ከሆነ ደግሞ ምን ማድረግ እችላለሁ? ላዩ ላይ ለምሳሌ እዚህ ጋር click ታደረጉና shape format ላይ ሂዳችሁ እዚህ ጋር draw text box የምትላለች እሷን click አድርጌ እዚች ጋር draw አድርጌ የምፈልገውን ጽሁፍ መጻፍ እችላለሁ። ከዛ ለማመሳሰል ከዛኛው ጋር አንድ አይነት የሚሆን አመሳስልለታለሁ። ከዛ እዚህ ጋር shape outline የምትለዋን ደግሞ እዚህ ጋር ሂጄ no outline ማለት እችላለሁ፣ እንዲጠፋ ማለት ነው ዙሪያው እዚህ ጋር እንደምናየው። ከዛ በኋላ ጽሁፉ መጻፍ ይችላል። አንዳንዴ ስለሚያስቸግር አልጽፍም ስለሚል ማለት ነው። እንደዚህ አድርጌ ጽሁፍ መጻፍ እችላለሁ። ስለዚህ የምትፈልጉትን shape በእንደዚህ አይነት መልኩ ማስገባት ትችላላችሁ። Icons የምትለውን ተውት። 3D modeling ም ከ2019 ላይ ብቻ ስላለ ይቅርብን። Smart art የምትለውን click እናርግና ከ smart art ደግሞ አንድ ሁለቱን አይተን እንሄዳለን ወደሚቀጥለው ማለት ነው። ፒራሚድን እንየው ወይ ደግሞ ይሄኛው ከመጀመሪያው ይሄኛው እንየው። ይሄን click አደረኩት፣ okay አልኩ። ብዙ ጊዜ graphical representation ስንፈልግ የምንሰራውን ስራ በእንደዚህ አይነት መልኩ express ማድረግ ስትፈልጉ እዚህ ውስጥ ጋር እየገባችሁ በምትፈልጉት መልኩ ጽሁፋችሁን መጻፍ ትችላላችሁ። Graphical representation በ smart art በእንደዚህ አይነት መልኩ ማስገባት ትችላላችሁ ማለት ነው። ሌላ smart art እናስገባ ደግሞ እዚህ ጋር click እናርግ፣ ፒራሚድ የምትለውን click እናርጋት። ብዙ ጊዜ የተለመደች ስለሆነች ማለት ነው። Like እዚህ ጋር የሆነ hierarchy ማሳየት ትፈልጉ ብዙ አይነት expression ስላለው በፒራሚድ የምትፈልጉት እንደዚህ ማድረግ ትችላላችሁ። Color መቀየር ከፈለጋችሁ click አድርጋችሁ change colors የምትለዋ ላይ የምንፈልገውን እዚህ ጋር color መምረጥ እችላለሁ ማለት ነው። እንደዚህ በምፈልገው color መቀየር እችላለሁ። ስለዚህ smart art ይሄን ይመስላል። Chart ደግሞ ሁለት አይነት chart እናያለን። Columnar እና pie የሚለውን ሌላውን ራሳችሁ ትሞክሩታላችሁ። Column የሚለው chart click አደርጋለሁ። የመጀመሪያውን ከፈለጋችሁ 3D ዎቹን መምረጥ ትችላላችሁ። የመጀመሪያውን click okay። ከዛ አሁን እዚህ ጋር ምን ያደርግልኛል? የ Word እና የ Excel file አብሮ ይከፍትልኛል። So Excel file ኡ ላይ ምንድነው የማደርገው? Data ውን edit ማድረግበት part ነው። ስለዚህ እንደዚህ ይከፍትልኛል። 2007 10 ምናምን ሲሆን ደግሞ እንደዚህ ጎን ለጎን ነው የሚከፍትልኝ። 19 ግን እንደዚህ በትንሿ ያመጣልኛል ማለት ነው። ከዛ እዚህ ጋር ምን ይላል? Series 1 ይላል እዚህ ጋር እንደምታዩት። So series 1 ማለት እዚህ ጋር ሰማያዊ color ኡ ነው። Series 2 ማለት ደግሞ ብርቱካናማው ነው። Series 2 ማለት ብርቱካናማው ነው እንዲታይ እዚህ ጋር።
Series 3 የምንለው ደግሞ gray ነገሩ ነው። ስለዚህ ለምሳሌ እዚህ ጋር መጥቼ series 1 የሚለውን 2020 ብለው፣ series 2 የሚለውን 2021 ብለው፣ series 3 የሚለውን 2022 ብለው፣ ከዛ እዚህ ጋር ETH KY SU ER ብላቸው፣ ከዛ በኋላ በሆነ ነገር ላወዳደራቸው፣ በቀንድ ሀብት ብዛታቸው ሊሆን ይችላል፣ በከብት ምናምን ማለት ነው። በሌላም በብዙ ነገር ሊሆን ይችላል። ስለዚህ እዚህ ጋር መጥቼ ከ100% የሆነ እድገታቸውም ሊሆን ይችላል ማወዳደር እችላለሁ ማለት ነው። Like ለምሳሌ 78 ነበረ በ2019፣ ከዛ 84 ገባች። እዚህ ጋር 72 ነበረ፣ 71፣ 69፣ 61 ልበለው። ይሄኛውን 57፣ 58፣ 53 ልበለው። እዚህ ጋር 60፣ 67፣ 66 ልበለው። ከዛ አሁን ይሄኛው data ዬን በትክክል አስገብቼ ጨርሻለሁ። ከዛ ከጨረስኩ በኋላ X ነው የማደርገው። X ካረኩት በኋላ chart ኤን አየዋለሁ። ስለዚህ ልክ እንደዚህ አይቼ ስለ እድገት ስለ ምናምን ሊያወራ ይችላል። ለምሳሌ ስለ development የሚያወራ ሊሆን ይችላል። ስለዚህ development ላይ እንደምናየው በ chart ኡ አማካኝነት አንደኛ ማን፣ ሁለተኛ ማን፣ ሶስተኛ ማን እንደሆነ ማለት ይችላል። የመጀመሪያው ETH የሚለው ነው። ቀጥሎ KY የሚለው ነው። ሶስተኛ ER ይሻላል። ከዛ አራተኛ SU የሚለው አራተኛ ይሆናል ማለት። ስለዚህ በ chart እንደዚህ አድርጌ represent ማድረግ ይችላል። So ይሄ chart ምን እንለዋለን? Column chart የምንለው ይሆናል። Columnar ይባላል በድሮዎቹ ደግሞ ማለት ነው። So click አድርጌ ዲዛይኑን ደግሞ መቀየር ብፈልግ እዚህ ጋር እንደምናየው በምፈልገው አይነት ዲዛይን፣ በተሻለ ዲዛይኖች ማለት ነው። Especially 2019 ላይ በጣም የሚያማምሩ ዲዛይኖች አሉት። So በእነሱ ዲዛይን ምን ማድረግ እችላለሁ? Click እያደረኩኝ መቀየር እችላለሁ። እዚህ ጋር እንደምናየው ማለት ነው። በእነሱ ዲዛይን መቀየር እችላለሁ። So ይሄኛው column ወይ ደግሞ columnar chart የምንለው ነው። ከዛ ቀጥሎ የምናየው chart ደግሞ pie ይሆናል። እዚህ ጋር chart የምትለውን click አደርጋለሁ። PIE የምትለውን፣ pie የምትለውን chart click አደርግና okay ለዋለሁ። ወይ double click አድርጉበት ወይ ደግሞ አሁን ልክ እንደ ቅድሙ first quarter፣ second quarter ምናምን የሚል መጣ። So እዚህ ጋር ስናየው first quarter፣ second quarter፣ third፣ fourth የሚል መጣ። እዚህ ጋር sales የሚል አለ። ስለዚህ sales ለምሳሌ ስለሆነ sales ልናወራ እንችላለን። ከፈለግን ስለ share company ማውራት እንችላለን። ስለዚህ ለምሳሌ ቅርንጫፎች፣ አንደኛ ቅርንጫፍ የሆነ ሱቅ አለን። ለምሳሌ ቅርንጫፎቻችንን አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ብለን ቅርንጫፍ አረግን። ከዛ የሸጡትን ከ100% የሸጡትን እንጽፋለን። ለምሳሌ ይሄኛው ቅርንጫፍ 32% ሽጧል። ይሄኛው ቅርንጫፍ 45 percent ኡን ሽጧል። ይሄኛው ቅርንጫፍ 66 percent ኡን፣ ይሄኛው ደግሞ 78 percent ኡን ሽጧል። እንደዚህ አድርጌ ማወዳደር እችላለሁ። ከፈለግኩ ደግሞ አጠቃላይ ከመቶ share ምናምን company ከሆነ ደግሞ ከ100 ያለውን መጻፍ እችላለሁ። ከዛ አሁን እዚህ ጋር ስናይ ማን ትልቅ እንደሸጠ ማወቅ እንችላለን። ለምሳሌ ቢጫ እዚህ ጋር የምናየው ትልቅ ሽጧል ማለት ነው። ስለዚህ እዚህ ጋር fourth የሚባለው ትልቅ ሽጧል። እዚህ ጋር ያለው ደግሞ gray part ኡ ደግሞ ሁለተኛ ትልቅ ሻጭ ነው። ሶስተኛ እዚህ ጋር orange ነገሩ ነው። አራተኛ ደግሞ first የምንለው ይሄኛው ሰማያዊ ይሆናል ማለት ነው። ልክ እንደዚህ አድርጌ graphical represent ማድረግ እችላለሁ። ከዛ የዚህኛው chart ችግሩ ምንድን ነው? አንዳንዴ የትኛው ከየትኛው እንደሚበልጥ አይተን ላንረዳው እንችላለን። ለምሳሌ እዚህ ጋር ቢጫና gray ን ስናየው ማን ነው የሚበልጠው የሚለውን ግራ ሊያጋባን ይችላል። ስለዚህ ስንሄድ እሱ ጋር click ሳታደርጉበት ዝም ብላችሁ ስትቆዩ እዚህ ጋር ምን ይለኛል? 35% ይለኛል። Value 78 ነው። እዚህ ጋር ስንመጣ ደግሞ 66 ነው፣ percent ኡ 30 ነው። ስለዚህ obviously 35% እንደሚበልጥ እናውቃለን። ግን አይተን መረዳት ስለሆነ የፈለግነው ቁጥር እንዲቀመጥበት ማድረግ እንችላለን። So click ከተደረገበት እዚህ ጋር በኋላ እዚች ጋር chart design ላይ ሂጄ ከእነዚህ ዲዛይኖች መካከል እላዩ ላይ ቁጥር የሚጽፍ መፈለግ ነው። Like ይችኛዋን click ባደረግበት ምን አድርጎበታል? እላዩ ላይ percentage ኣቸውን ጽፏል። So ስለዚህ አሁን ምን እናደርጋለን? ቢጫ 35% ስለሆነ ትልቅ መሆኑን እረዳለሁ ማለት ነው። ወይ ደግሞ እዚህ ጋም click ብናደርግ እዚህ ጋር እንደምናየው ጽፎበታል። እዚህ ጋም click ብናደርግ ምን አድርጎበታል? Percentage አስቀምጦበታል። ስለዚህ percentage ሲያስቀምጥ more ለእይታ የተሻለ ስለሚሆን ማለት፣ ስለዚህ የምትፈልጉትን አይነት ዲዛይን ከነዚህ መካከል መምረጥና express ማድረግ የፈለጋችሁትን ወይ ደግሞ ማሳየት የፈለጋችሁትን ነገር በትክክል express ማድረግ ትችላላችሁ፣ በትክክል ማሳየት ትችላላችሁ ማለት። ስለዚህ ስለ chart ያለን ይሄን ይመስላል pie እና columnar በማየት። ስለ page number ም እዛኛ ቪዲዮ ላይ ስላለ አንገባበትም። Symbols ም equation ም ማንገባባቸው ይሆናል። So symbol ግን አንድ ዝም ብለን እንይ። So symbol ላይ ብዙ ጊዜ keyboard ላይ ማናገኛቸው ለምሳሌ copyright የምትለው ይቺ C የምትለዋ ምልክት etcetera እንደዚህ አይነት ነገር ስንፈልግ ምንድነው የምናደርገው? እዚች ጋር symbol የምትለዋ ምልክት ጋር ሂጄ እዚህ ጋር የምታዩት copyright C የምትለዋ ምልክት አለች። እሷን ተጭኜ ምን ማድረግ እችላለሁ? እንደዚህ እናተልቃትና እንዲታየን እናተልቃትና underline ኗን እናጥፋላት፣ I ዋንም እናጥፋላት። ከዛ ሌላ symbol ሌላ እዚህ ጋር የምናያቸው ለምሳሌ ይሄኛው R ምልክቱ እና alpha፣ omega፣ beta etcetera አሉ። ስለዚህ እነዚህን ምንድነው አናረጋቸውም፣ keyboard ላይ አናገኛቸውም። ስለዚህ keyboard ላይ ማናገኛቸውን እዚህ symbols ጋር ሄጄ ማግኘት እችላለሁ። ወይ ደግሞ እዚህ ጋር በአጭር ባሉት ማላገኘው ከሆነ more symbols የምትለው ላይ ገብቼ ምን ማድረግ እችላለሁ? ከነዛ ከሚመጡልኝ ዝርዝሮች መካከል ከነዚህ የምፈልገውን አይነት እየወረድኩኝ መፈለግ እችላለሁ። ስለዚህ እዚህ ጋር የምንፈልገውን አይነት እዚህ ጋር font ኡን መምረጥ እንችላለን። ከዛ የምንፈልገውን ደግሞ symbol ደግሞ እንደዚህ እየወረድኩኝ መፈለግና ማግኘት እችላለሁ ማለት። ስለዚህ እንደዚህ እያደረኩኝ ማስገባት like infinity ለምሳሌ ይችኛዋ infinity ን ማስገባት እችላለሁ። እዚህ ጋር እንደምታዩት infinity የምትባለው ምልክት ይችኛዋ ትሆናለች ማለት ነው። ስለዚህ ልክ የምንፈልገውን symbol በዚህ መልኩ ማስገባት ትችላለሁ። So keyboard ላይ የማታገኙት ነገር ከሆነ በዚህ በ symbol ማስገባት ትችላላችሁ። ካልሆነ ደግሞ ጎግል አድርጉትና ከጎግል ላይ copy paste አድርጋችሁ ማምጣት ትችላላችሁ። ስለዚህ insert ላይ የምናያቸው ነገሮች ይሄን ይመስላሉ ማለት ነው። Draw የምትለዋ ይችኛው 2019 ላይ ያለች ስለሆነች አናያትም። ከዛ እዚህ ጋር ዲዛይን ላይ እንገባና ይህ title ምናምን የሚሉትን ተዉት። Watermark፣ page color እና page border የሚለውን እናያቸዋለን። So watermark የምንለው ከጀርባ ላይ confidential ምናምን እንደሚባሉት ከነዚህ ከጽሁፎቹ ጀርባ የሚቀመጥ እንደ ውስጣዊ ማህተም ልንለው እንችላለን። ልክ እንደዚ አይነት ነገር ነው። እሱን ሰርተን እኔ ስለዚህ እዚህ ጋር click እናደርግና እዚህ ጋር እንዲወጣልኝ watermark፣ ከዛ ለምሳሌ confidential የሚለውን click ባደረግበት እዚህ ጋር እንደምናየው ከጀርባ confidential የሚል መጣ። ስለዚህ watermark ላይ ሄጄ custom watermark ልበለውና ከዛ color ኡ እዚህ ጋር gray ነው እንደምናየው፣ ቢጫ በአርጌው apply ብለው በደንብ እንዲታየኝ confidential የሚለው ቢጫው ነው መጣ ማለት ነው። ከዛ ሌላ ደግሞ confidential ምናምን ከሚሉት do not copy፣ draft ምናምን ከሚሉት ሌላ ውጭ ደግሞ ምፈልግ ከሆነ ምን አደርጋለሁ? ጽሁፍ custom watermark ብዬ የምፈልገውን ጽሁፍ መጻፍ እችላለሁ። Like ለምሳሌ እዚህ ጋር ያለችውን እናያት። መጀመሪያ draft የምትለው ቢጫ ሆናለች። ስለዚህ አሁን close ልበለውና የምፈልገው ነገር መጻፍ ስፈልግ ልክ ቅድም ቢጫ ምናምን እንዳረኩት click አድርጌ እዚህ ጋር custom watermark፣ ከዛ በኋላ እዚህ ጋር ምን ይላል? Text ይላል። Draft የምትለዋለች እዚህ ጋር draft የምትለዋን በምፈልገው ለምሳሌ ዞላ Education ብዬ ማስገባት እችላለሁ። ከዛ apply ለዋለሁ። Color ኡን ከፈለግኩኝ ወደምፈልገው አይነት color ቀይራለሁ ማለት ነው። Like እንደዚህ። ከዛ እያንዳንዱ page ላይ ስንሄድ ምን አለው ማለት ነው? ዞላ Education የሚል watermark ከስር አስገብቶበታል ማለት ነው። ዞላ Education የሚል watermark አለ። So watermark ለእንደዚህ ነው የምጠቀምበት። ስለዚህ watermark በሁለት አይነት መልኩ custom ስናደርግ አንደኛው ጽሁፍ መጻፍ እችላለሁ፣ ሌላኛው ደግሞ picture ማድረግ እችላለሁ። የምፈልገውን picture እዚህ ጋር click አድርጌ select picture ብዬ ኦንላይን ይለኛል። ስለዚህ from file ልበለው። ከ Drive ማድረግ መውሰድ ትችላላችሁ፣ ከ Bing መውሰድ ትችላላችሁ። Search አድርጎ ማለት ነው ከኢንተርኔት። ከዛ ልክ የቅድሙን subscribe የምትለዋን ይችኛዋን ላስገባት፣ apply ልበለው። እንደምናየው ምን አድርጎታል? Subscribe የሚለውን ከኋላ watermark አድርጎልኛል ማለት። ስለዚህ picture ን watermark ማድረግ ትችላላችሁ፣ ካልሆነ text ን watermark ማድረግ እችላለሁ ማለት ነው። ስለዚህ watermark ይችን ትመስላለች። Page color የምትለዋ ደግሞ አሁን የምናየው page color ነጭ ነው አይደል? ስለዚህ ጥቁር ባረገው ምን ይሆናል? ከኋላ ያለው እንዳለ ጥቁር ሆነ። Text color ኡ ደግሞ ምን ሆነ? ነጭ ሆነ አይደል? Automatically ቀይረዋል ማለት ነው። ስለዚህ ጥቁር ሲሆን normal የጽሁፉ color ጥቁር ስለሆነ ጥቁርና ጥቁር አብሮ ስለማይሄድ automatically ጥቁሩን ወደ ነጭ ይቀይርልኛል ማለት ነው። ስለዚህ page color ላይ ሄጄ ወደ normal ወደ ነጩን በመልሰው ምን ያደርግልኛል? እንደምናየው እንትኖቹን ጽሁፎቹ እዚህ ጋር የማይታዩትን ወደ ጥቁር መልሶልኛል ማለት ነው። Page color የምንለው ከኋላ ያለውን color በምፈልገው መልኩ መቀየር ስፈልግ ነው ማለት ነው። መቀየር ስፈልግ page color ማድረግ እችላለሁ። የምፈልገውን የ page color መስጠት እችላለሁ። ስለዚህ የተለመደው ነጭ ነው፣ ወደ ነጭ እንመልሰው። Page border የምንለው ደግሞ ብዙ ጊዜ የምንጠቀምበት ለ cover page ነው። ስለዚህ cover page ለምሳሌ የመጀመሪያው page ከሆነ እዚች ጋር click ላድርግና insert ላይ ሂጄ blank page ልጨምርና እዚህ ጋር blank page ልጨምርና እዚች ጋር cover page የምትሆን ከሆነ cover page ን ምንድነው ማረጋት? የ cover page ን page border ን ዙሪያውን አራት ማዕዘን እንዲኖርበት የምፈልግ ከሆነ box የምትለውን click አደርጋለሁ። ከዛ okay ብለው ምንድነው የሚያደርገው? ለሁሉም document ምን ያደርገዋል? አራት ማዕዘን ይጨምርበታል። So እኔ ግን የምፈልገው ለሁሉም document ሳይሆን ለመጀመሪያው page ስለሆነ ምን አደርገዋለሁ? Page border ላይ ሂጄ box ካልኩ በኋላ እዚህ ጋር apply to የምትላለች። Apply to የምትለው whole document ነው የምትለው። Whole document ን click አድርጌ ምን እለዋለሁ? First page only የምትለዋን click አድርጌ okay እለዋለሁ። ከዛ አሁን ስወርድ ምን አድርጎታል? የሌሎቹን አጥፍቶታል ማለት ነው። የሌሎቹን አጥፍቶታል። የመጀመሪያው ብቻ ምን አድርጎበታል? Page border ሰጥቶታል ማለት ነው። ሌላ ደግሞ የምትፈልጉ ከሆነ ለምሳሌ custom ላይ ብሄድ ወይ ደግሞ 3D ላይ ብትሄዱ ይሄ art የሚለውን click አድርጌ የምንፈልገውን አይነት እዚህ ጋር ያሉትን okay ብንለው ምን ያደርግልኛል? በምንፈልገው ለምሳሌ apple ነው። እናንተ በምትፈልጉት suitable ነው ብላችሁ ለምታስቡት ለ assignment ሊሆን ይችላል፣ ለ paper ኣችሁ ሊሆን ይችላል። የምትፈልጉትን አይነት border ኦች መጨመር ትችላላችሁ። Like እንደዚህ ማለት ነው። So እንደዚህ አድርጌ ማስተካከል እችላለሁ። ስለዚህ የመጀመሪያው page እንደምናየው tree ያለው ዙሪያውን፣ ሌሎቹ ግን የላቸውም ማለት ነው። ሌሎቹ የላቸው። ስለዚህ watermark፣ page color እና page border ይሄን ይመስላሉ። ግልጽ ያልሆነ ነገር ካለ comment ላይ መጻፋችሁን እንዳትረሱ ማለት ነው። ምንም አይነት question መጻፍ ትችላላችሁ። ሌላ ደግሞ additional document ኦች የምትፈልጉ ከሆነ ቴሌግራም ቻናል አለኝ ዞላ Education የሚል። So የምትፈልጉት ነገር ካለ ሶፍትዌር ሊሆን ይችላል፣ ብዙ ፈተናዎች ሊሆን ይችላሉ፣ ብዙ ነገሮች comment ላይ ጻፉልኝና እዛ ላይ share አደርጋችኋለሁ። እዛ ሄዳችሁ download ማድረግ የምትችሉበትን ነገር እናመቻቻለን ማለት ነው። ከዛ ወደ layout እንሂድ። So layout ላይ ስንሄድ margin ኑን ተውት፣ ይህንን margin ኑን አንነካካውም። Orientation ላይ እንሂድ። Orientation ላይ ስንሄድ ሁለት አይነት orientation ነው ያለው። So portrait እና landscape ይባላሉ። So portrait የምንለው የቁም print ነው፣ ወይ ደግሞ ወረቀቱ እንደዚህ ቀጥ አድርገን አቁመን ነው ማለት ነው። Landscape የምንለው ደግሞ ወደ ጎን። So ወደ ጎን ብዙ ጊዜ የሚደረገው ምን ሲሆን ነው? Like table ኦች print ስናደርግ ነው። So table means ምንድን ነው? Table የምንለው like ለምሳሌ መፈራረሚያ፣ ፊርማ መፈራረሚያ ያልኩኝ የ attendance መስሪያ ቤት ገብታችሁ attendance ስትፈርሙ በአግድም ነው አይደል? ሰኞ፣ ማክሰኞ፣ ሮብ ምናምን ተብሎ አራት አራት ማዕዘኖች አሉ። እነሱ ላይ ፊርማ እንፈርማለን። So እንደሱ አይነት ነገር ሲዘጋጅ በ landscape ነው የምናዘጋጀው። So እሱን ስናዘጋጅ orientation ኑን landscape ይደረጋል። Normal print ደግሞ ሲሆን፣ handout ሲሆን፣ ምኑ ብዙ ነገር ሲሆን ደግሞ በ portrait እናደርገዋለን ማለት ነው። ከዛ ሌላኛው ደግሞ ይሄ columns የምንለው ብዙ ጊዜ flyer ምናምን ስንሰራ የምንጠቀምበት ነው። ለምሳሌ two ባረገው እዚህ ጋር ጽሁፍ ጽፌ እዚህ ጋር ስጽፍ የቅድሙ የት ነው? እስከ ጫፍ ነበር አይደለም የሚሄደው፣ እዚህ ድረስ ነበር የሚሄደው። የአሁኑ ግን መሀል ላይ ያቆመዋል ማለት ነው እንደምናየው። ስለዚህ ኮፒ አድርጌ paste paste ስለው ወደ የት ሄዳል? ልክ ሲጨርስ ወደሚቀጥለው ይሄዳል። ስለዚህ እንደምናየው በሁለት ከፍሎታል። ስለዚህ በሁለት ሲከፍለው column two እንለዋለን። ስለዚህ ይሄ አንድ ጊዜ የሚታጠፍ ነው። ከኋላም ከፊት የምናደርግና flyer እንሰራበታለን። በሁለት የሚታጠፍ ደግሞ ሲሆን ልክ እንደዚህ ሶስት እናደርገዋለን። ከዛ እዚህ ጋር space ነጫጮቹ ማንፈልጋቸው ከሆነ ምን አደርጋለሁ? Click እያደረኩኝ እንደዚህ መጎተት ይሆናል ማለት ነው። እንደዚህ እያደረኩኝ እጎትታለሁ። ምን ያደርገዋል? Space ኡን more ያሰፋልኛል። ከታችም footer የሚለውን እጎትተዋለሁ። Header ኡንም ወደ ላይ ጎትትለታለሁ። ስለዚህ more space ያገኛል ማለት ነው። አሁን ብዙ ነገር ያስጨምርልኛል ማለት ነው። Flyer ብዙ ጊዜ space ሲኖረው ስለማይመከር ማለት ነው አይደል? ምክንያቱም የሚነበብ ስለሆነ በቻላችሁት አቅም print የምታደርጉትን ወረቀት ማብቃቃት ስላለባችሁ፣ ስለዚህ flyer ምናምን ስትሰሩ በ columns ትሰራላችሁ። እነዚህ breaks ምናምን የሚሉትን በእነዛኛቹ ቪዲዮዎች እዩዋቸው ማለት ነው። So reference ላይ ስንመጣ table of content ም በዛኛው ቪዲዮ ስለሰራሁት እዛ ላይ ሄዳችሁ check ታደርጉታላችሁ። Mailing የሚለውም ይቺ merge፣ ይቺኛዋ start mail merge የምንላት mail merge የምንለው ማለት ነው። እሱንም በሌላ ቪዲዮ comment አድርጉልኝና የሚያስፈልጋችሁ ከሆነ እሰራላችኋለሁ። እሷንም review ላይ ደግሞ የምናየው ምንድን ነው? Spelling and grammar የሚል አለ። So spelling and grammar ን check እናረጋታለን። So እችን click ባረጋት ብዙ ጊዜ ምንድነው ቀይ ያደርግበታል አይደል? Word ብዙ ጊዜ ጽሁፍ ስትጽፉ ልክ እዚህ ጋር እንዳደረገው ቀይ ያደርግበታል። አሁን ይሄኛው አንድ አይነት ስለሆኑ ነው፣ አንድ ላይ ስለተጻፉ ነው ምንም ያላላቸው። ልክ እንደዚህ አድርጌ ግን space እያደረኩኝ በሄድኩ ቁጥር ምን ያደርገዋል? ቀይ ቀይ ያደርግበታል። So ቀይ ቀይ ያደረገበት ማለት grammar check የሚያደርገው እየሰራ ነው ማለት ነው። እንደዛ ግን የማይሰራ ከሆነ ግን ምን ማድረግ እችላለሁ? እዚህ ጋር review ላይ ሂጄ spelling and grammar የሚለው ላይ click አድርጌ ከዛ በኋላ ምን ማድረግ እችላለሁ? እዚህ ጋር suggestion የሆኑ word ኦችን ይሰጠኛል ማለት ነው። ለምሳሌ በትክክለኛው እናድርገውና እዚህ ጋር አዲስ ልክፈትና good፣ አሁን አያችሁ ትክክለኛውን word ምን እያደረገው ነው? Detect እያደረገው ነው። ስለዚህ good እና bad ን አውቆታል። ይሄኛው ግን እንግሊዝኛ እንዳልሆነ አውቋል ማለት ነው። ስለዚህ ይችኛዋን እንደዚህ ባጠፋትም that's word አይደል? God ነው። ስለዚህ ትክክል ነው። ስለዚህ የማይሆን word ከሆነ ልክ እንደዚህ detect ያደርጋል። ከዛ ማያደርግ ከሆነ ግን ለምሳሌ ቀይ የማያደርግበት ከሆነ ምን ማድረግ እችላለሁ? እዚህ reference ላይ ሂጄ፣ review ላይ ሂጄ spelling and grammar የምትለው ላይ click አድርጌ ምን ማድረግ እችላለሁ? ትክክል ያልሆነችን word እዚህ ጋር suggestion ይሰጠኛል ማለት ነው። Suggestion ይሰጠኛል። እንደዚህ እናበላሸውና spelling and grammar click እናርግ። ከዛ እዚህ ጋር ልምጣ። ትክክለኛ word አይደለችም። ስለዚህ right click አድርጌ ምን ማድረግ እችላለሁ? Right click አድርጋችሁ ይመጣል አይደል? ወይ ደግሞ spelling and grammar ላይ ሄጄ እዚህ ጋር እንደምናየው ይችኛው SGGESTION የምትለውን ምን አድርጎታል? Suggestion የምትል ሰጥቶኛል። ስለዚህ ምን ማለት እንደሆነ፣ proposal implication እንደሆነ ምን አደረገኝ? ልክ እስከ እንትኑ ነው፣ 2019 ስለሆነ እስከ ትርጉሙ ያስቀምጥልኛል። So እሱን click አድርጌ ማስተካከል እችላለሁ። ይሄኛው ግን በጣም ከእንግሊዝኛ የተራራቀ word ስለሆነ suggestion አይሰጠኝም። So እንደዚህ አይነት grammar check ኦችን check ለማድረግ review ላይ ሂጄ spelling grammar ን check ማድረግ እችላለሁ ማለት ነው። ከዛ ሌላ እዚህ ጋር compare የምትላለች። ይቺ compare የምትለዋ like የ plagiarism concept ነው ያላት። ሁለት አንድ አይነት document የሚመስሉ ነገሮችን አምጥታችሁ compare ታደርጉበታላችሁ። ሁለት document ኦችን ደግሞ በዚህኛው combine ማድረግ ትችላላችሁ። አንድ ላይ combine ይደረጋል በዚህኛው፣ በዚህኛው ደግሞ compare። Compare ስንል ምን ማለት ነው? ሁለት የሆኑ የተሰሩ መጽሐፎች ሊሆኑ ይችላሉ፣ paper ሊሆን ይችላል፣ thesis ሊሆን ይችላል። ተመሳሳይ ከሆኑ ታመጡና እዚህ ጋር compare ን click አድርጋችሁ፣ ለምሳሌ እዚህ ጋር click ላድርግና original document የሚባለው የመጀመሪያውን document እዚህ ጋር ወይ ደግሞ አዲሱን document እዚህ ጋር፣ revised የሚባለውን እዚህ ጋር አስገባና okay ስለው ምን ያደርጋል? አንድ አይነት word ኦችን detect አድርጎ ያሰምርልኛል፣ ቀይ ያደርግበታል ማለት ነው። ያ ማለት ምን ያክል እርስ በራስ እንደሚመሳሰሉ word by word ማለት ነው check ያደርግልኛል። So compare የሚለው more ከ plagiarism አይነት concept ጋር የሚመሳሰል ነው። ግን plagiarism የምንለው ሁሉም publish ከተደረጉ document ኦች ጋር ሲሆን፣ ይቺ compare ግን አንድ document ከአንድ document ጋር የምናይበት ይሆናል ማለት ነው። ይሄኛው ደግሞ restrict editing የምትለው ምንድነው የምናደርገው? Limit formatting, selecting style, allow only this type of editing in document ይላል። ስለዚህ ይሄኛውን restrict permission ላይ ገብተን የምንፈልገውን ምን ማድረግ እችላለሁ? መቆለፍ እችላለሁ ማለት ነው። ኮፒ እንዳይደረግ ማለት ነው እንትናችን። ስለዚህ ምን እንዳይደረግ ማድረግ እንችላለን? ኮፒ እንዳይደረግ ማድረግ እንችላለን። So limit formatting to selection style ይላል። Allow only this type of editing in document ይላል። ስለዚህ ይችኛዋን click ባደርጋት እዚህ ጋር yes, start forcing protection ይላል። So allow only this type of editing ብዬ ለማን እንደሆነ፣ ለ everyone እንደሆነ፣ ለሌላም ከሆነ እዚህ ጋር click አድርጌ ማምጣት እችላለሁ። ስለዚህ ይችኛዋን limit ብትላችሁ yes, start enforce ብታደርጉት ምን ያደርጋል? በኋላ ላይ ሌላ ሰው document ኡን copy ሲያደርግ ምን ይጠይቀዋል? Password ይጠይቀዋል ማለት ነው። View ላይ ስንሄድ ደግሞ ይችኛዋ ruler የምትለዋን concept እናያት። ቅድም በ column ስናይ፣ እዚህ column ስናይ በሶስት በሁለት ስንከፍል ያየናት ማለት ነው። ስለዚህ አሁን ለምሳሌ እዚህ ጋር view ላይ ስመጣ አጥፍቻታለሁ ruler የምትለዋን። ሳጠፋት ምንድነው የሚሆነው? በዚህም በዚህም በታችም በጎንም ወዴት መጻፍ የምንችለው እስከየት እንደሆነ አይነግረኝም። ለምሳሌ እዚህ ጋር ብጽፍ እንደምናየው የት ጋር ነው የሚያቆመኝ? እዚህ ድረስ ነው የሚያቆመኝ። ስለዚህ አሁን እኔ የምፈልገው handout የሆነ ነገር print ማድረግ ፈለግኩኝ። So ይሄ ሁላ ነጭ page ከላይ ያለው ከጎን ያለው እንዲባክን አልፈለግኩም። ስለዚህ ምንድነው የማደርገው? View ላይ ሂጄ ruler የምትለዋን click አረጋትና ይሄኛውን ወደ ላይ እንደምናየው በጣም ከወሰዳችሁት ይቆርጠዋል። ትንሽ ወረድ ወደ ታች ወርጄ ደግሞ footer የምንላትን ወደ ታች። So footer የምንለው እዚህ ጋር ከላይ ያለው header ነው የምንለው፣ እሷን አላየናትም ቅድም። እዚህ ጋር ትንሽ ወረድ ላድርግና እዚህ ጋር double click ስታደርጉ this one is header። So እዚህ ጋር የምትጽፉት ነገር ሁሌ ከ document ኣችሁ ላይ ጋር እየተጻፈ ነው የሚሄደው። ለምሳሌ ይሄኛውን ኮፒ ብዬ paste paste እያልኩት ልሂድና next page ሂድ። አያችሁት? አሁን next page ሲመጣ አልጻፍኩትም፣ ግን ራሱ ቁጭ እንዳለ ነው የሚሄደው። Footer ላይም the same ነው። Footer ማለት ከስር ያለች ስለሆነች እዚህ ጋር click አድርጌ እዚህ ጋር የሆነ ነገር ብጽፍ፣ ዞላ Education ብዬ ብጽፍ ምንድን ነው የሚያደርገው? እዚህ ጋር double click ስናደርግ ይወጣል። So ድብዝዝ ማለቱ ያስታውቃል። ምክንያቱም normal ላይ እንዳልሆነች ይታወቃል። ከደበዘዘ ከ normal ኡ ጽሁፍ ወጣ ያለ ነው። ይሄ ማለት ከስር ከሆነ footer ነው፣ ከላይ ከሆነ header ነው። ስለዚህ ዞላ Education ን ወደ ታች ቦርድ ምን አድርጎታል? ከስር ሁሌ ዞላ Education ብሎ ይቀጥላል ማለት። ስለዚህ footer ላይ እና header ላይ ሲጻፍ ይሄ ነው ቁጭ ብሎ ነው የሚቀረው ማለት። ስለዚህ የማትፈልጉት ከሆነ፣ ድንገት የተጻፈ ከሆነ double click አድርጋችሁ እዚህ ጋር ይሄን ብታጠፉት፣ ከዛ እዚህ ጋር double click አድርጋችሁ ብትመለሱ ምን ያደርጋል? ያጠፋዋል ማለት ነው። ከ document ኡ ላይ ያጠፋዋል። ስለዚህ ከላይ ያለው header ነው፣ ከስር ያለው footer ነው። ስለዚህ እነሱን ለማጥበብ እዚህ ጋር click አድርጌ ወደ ላይ እቺ ሁለት ቀስት ስትመጣልኝ ማለት ነው። በ left click ነው የምጎትተው። ይሄም እንደዚህ አድርጌ ወደ ታች አድርጌ ቦታውን ማስፋት እችላለሁ። ስለዚህ ወደ ጎንና ወደ ላይና ወደ ታች አሰፋሁት። ከዛ ወደ ጎን ደግሞ ስንፈልግ ደግሞ እዚች ጋር መጥቼ ወደዚህ አሰፋዋለሁ። እንደምናየው የሚጻፍበትን ቦታ አሰፋው። እዚች ጋር መጥቼ ቀስቷን፣ ሁለት ቀስቷን እፈልጋለሁ። እዚች ጋር ሁለት ቀስቷ ስትሆን left click ይዝና ወደ ጎን አድርጌ ያሰፋዋለሁ። ስለዚህ አሁን ያደርጋል more space ይኖረኛል ማለት ነው። ስለዚህ print የማደርገው ወረቀት ላይ ብዙ information እንዲወጣልኝ ማድረግ እችላለሁ። ከዛ ግን ከቆረጠባችሁ፣ print ስታደርጉ የሚቆርጥባችሁ ከሆነ save አድርጉት PDF። ለምሳሌ ጋር file፣ save as፣ browse የምትፈልጉት ቦታ like document ምናምን የሚለው ላይ ማለት ነው። ከዛ እዚች ጋር መጥቼ Word document የምትለዋን PDF እላታለሁ። ከዛ እዚህ ጋር የምፈልገውን ስም ጽፍለታለሁ። ከዛ save እለዋለሁ። So እንደዚህ አድርጌ save ስለው print ስታደርጉት አይቆረጥባችሁም። Word ላይ ግን ቀጥታ print ስታደርጉት ብዙ ጊዜ ይቆርጥባችኋል። በ A4 format እና በ letter format print ስታደርጉ፣ so like PDF ሲሆን ግን ስለማይቆርጥ PDF ብታደርጉት ይመከራል። Print እንደዚህ በጣም ጎተታችሁ print ስታደርጉ ማለት ነው። ልክ እንደዚህ እስከ ላይ ስለተጎተተ ከሚቆርጥባችሁ PDF ብታደርጉት ይመከራል ማለት ነው። ልክ እንደዚህ ለመጎተት ስትፈልጉ ruler እና እቺ grid line የምትለው ምንድነው የሚያደርገው? Like square አይነት ወረቀት አይነት ድባብ ይሰጠዋል ማለት ነው። ለእንትናችን የቱ ጋር የምንጽፍበት ቦታ ከየት እስከ የት የሚለውን በደንብ ያሳየናል ማለት ነው። እችኛዋ navigation panel የምንላት ደግሞ ምን ያደርግልኛል? More ብዙ ያለው ጋር እንሂድና view ላይ ልሂድና navigation panel፣ ከዛ result ሳይሆን pages ላይ ነው የሚሄደው። ከዛ pages ላይ ሄጄ እዚህ ጋር እንደምናየው ምን አይነት ጽሁፍ እንደጻፍኩኝ እንደዚህ ማየት እችላለሁ። ስለዚህ የተቆረጠ part ምናምን ካለው paper ኣችሁ፣ specially thesis ምናምን የሰራችሁ፣ research እየሰራችሁ ወይ የምታስረክቡት reporting ምናምን ከሆነ በትክክል formatting ኣችሁ እንደምትፈልጉት መሆኑን በማን check አደርጋለሁ ማለት ነው። በዚህ መጨረሻ ላይ ሂጄ navigation panel በምትለው፣ page በምትለው ሂጄ እንደዚህ ወረድ ወረድ እያላችሁ ታዩታላችሁ። So የሆነ የተቆረጠ ምናምን part ካለ በዚህ ታስተውሉታላችሁ። ለምሳሌ ይሄኛው click አድርጌበት ወርዷል እዚህ ጋር እንደምናየው እንትኑ table ኡ። ስለዚህ ከፍ ከፍ አድርገዋለሁ። So ከፍ ስታደርጉትም እዚህ ጋር እንደምናየው ያስታውቃል ማለት ነው አይደል? እዚህ ጋር እንደምናየው ያስታውቃል። ልክ እንደዚህ አድርጌ ትክክል ከሆነ save አድርጌ print ማድረግ እችላለሁ ወይ ደግሞ soft copy መላክ እችላለሁ ማለት ነው። ከዛ ስራዬን ሰርቼ ከጨረስኩ በኋላ ምንድነው የማደርገው? መጀመሪያ ስላላደረግነው ላሳያችሁ እንጂ መጀመሪያ ነው የሚደረገው save as። So save አልተደረገም እስካሁን document ኡ። Document one ምናምን የሚል ከሆነ ከላይ save አልተደረገም ማለት ነው። ስለዚህ document ኤን save ለማድረግ file፣ save as፣ browse የምፈልገውን ቦታ ላይ መምረጥ፣ ከዛ desktop ነው የምፈልገው። Desktop ላይ እዚህ ጋር የምፈልገውን title title one ልበለው፣ Word document ን save አረገዋለሁ ማለት ነው። Save። ከዛ ከዚህ በኋላ save as ማለት አይጠበቅብኝም። Additional ነገሮች በጻፍኩ ቁጥር ምንድነው የምለው? Control S ወይ ደግሞ save ነው። Control S ወይ ደግሞ እዚች ጋር ያለችውን የ save ምልክት click ማድረግ እችላለሁ፣ ወይ ደግሞ ፋይል ብዬ save ማለት እችላለሁ። ስለዚህ ግን የሚመከረው ጽሁፍ ስትጽፉ ሁሌ መብራት ከጠፋ የጻፋችሁት ነገር ሙሉ ለሙሉ ስለሚያጠፋባችሁ ምን ማድረግ ይጠበቅብኛል? Control S መጫን እንዳትረሱ ማለት ነው። ስለዚህ Control S መጫን እንዳትረሱ። ስለዚህ save እናደርገዋለን። መጨረሻ ላይ ደግሞ print ማድረግ የምትፈልጉ ከሆነ Control P print ነው። Control P እንደምናየው print ነው። ወይ ደግሞ Control P መጫን ካልፈለጋችሁ ፋይል ላይ ሂጄ print የምትላለች print እለዋለሁ። So print ካልኩት በኋላ እዚህ ጋር ምን ማድረግ አለብኝ? እዚህ ጋር መጀመሪያ ፕሪንተር የመመረጥ አለበት። ከ list ኦቹ መካከል ያለኝ ፕሪንተር እዚህ ጋር list መሆን አለበት። So የትክክለኛ printer ready የምትል ከበራ ready ይላል። Click አደርጋለሁ። ፕሪንተር መርጣለሁ መጀመሪያ። ከዛ print all page፣ ሁሉንም page print። አሁን እዚህ ጋር ዘጠኝ page አለ እንደምታዩት። ዘጠኙንም page print ማድረግ የምፈልግ ከሆነ all እለዋለሁ። አንዷን ብቻ፣ አሁን ለምሳሌ ያለው አሁን ዘጠነኛ page ላይ ነው። እሷን ብቻ የምፈልግ ከሆነ ምን ማድረግ እችላለሁ? Print current page የሚለው ማድረግ እችላለሁ። ዘጠኝን ብቻ print ያደርጋል። ወይ ደግሞ ለምሳሌ ከ5 እስከ 7 ማድረግ ብፈልግ custom print ብዬው እዚች ጋር 5-7 ብለው 5፣ 6፣ 7ን print ያደርጋል ማለት ነው። ስለዚህ እንደሱ አድርጌ ማስተካከል እችላለሁ። Print one side የሚለው ደግሞ እዚህ ጋር manually print on both side ማለት manually means ወረቀቱን አስገብቶ ማያስወጣ፣ የድሮ ፕሪንተር ከሆነ manually ነው print የሚያደርገው። ስለዚህ ወረቀቱ ሲወጣ ድጋሚ እኔ ምን ማድረግ አለብኝ? መክተት ይኖርብኛል ወረቀቱን። የአሁኖቹ ግን ልክ ወረቀቱ እንደወጣ ጫፉን ያሳዩንና መልሰው ይከቱታል። ስለዚህ እነሱ manually አይደሉም። እነሱ ደግሞ ሲሆኑ ምን ይሆናል? Left edge እና right edge ይለኛል። So left edge እና right edge ማለት አገላለጡን አይታችሁ ታውቁታላችሁ። አንደኛው አገላለጥ ለአረበኛ የሚሆን ከየት ወዴት ነው የሚገለጠው? ከቀኝ ወደ ግራ። ለእንግሊዘኛ፣ ለአረበኛ የሚሆን ከግራ ወደ ቀኝ፣ ለእንግሊዘኛ የሚሆን ደግሞ ከቀኝ ወደ ግራ የምንገልጠው ነው። So ልክ በሱ አይነት format እናንተ print በምታደርጉት አረበኛ ነው እንግሊዘኛ ነው በሚለው ትመርጡታላችሁ ማለት ነው። ስለዚህ ልክ እሱን left edge እና right edge በሚል ትመርጡታላችሁ። ይሄኛው ምንም አንነካውም። Portrait የሚለውን landscape ማድረግ ከፈለጋችሁ አሁንም ማድረግ ትችላላችሁ መጨረሻ ላይ። ከዛኛ የምንጠቀመው A4 paper ስለሆነ እዚህ ጋር letter በሚለው ወይ ደግሞ A4 size በሚለው መምረጥ ትችላላችሁ ማለት ነው። ስለዚህ በእነሱ በሁለቱም print ማድረግ ትችላላችሁ። ይሄ normal margin የሚለውን አትነኩትም። One page per sheet የሚለውን ደግሞ ልክ ይሄ two page four page የሚለው ለ PowerPoint ነው ብዙ ጊዜ የምንጠቀምበት። Like ተማሪ እያለን PowerPoint ሲሰጠን ምንድነው የምናደርገው? Print አድርገን ስናነብ አንድ PowerPoint በአንድ page የሚወጣ ከሆነ በጣም ትንሽ ናት PowerPoint አይደል? PowerPoint ትንሽ ስለሆነች ምን እናደርገዋለን? አራቱን page በአንድ እንዲወጣ ማድረግ ይችላሉ። እዚህ ጋም ብዙ ማትፈልጉት ደቃቅ ከፍ ከፍ ያለ ጽሁፍ ቢሆን ለምሳሌ አራቱን page በአንድ እንዲወጣ ማድረግ ይችላሉ። በአንድ ወረቀት ማለት ነው። ሁለት page ም በአንድ ወረቀት፣ ስድስት page ም በአንድ ወረቀት፣ ስምንትም 16ም በአንድ ወረቀት እንዲወጣ ማድረግ ይችላለሁ ማለት። ስለዚህ ልክ እነሱ የምትፈልጉም ከሆነ እነዚህን ኦፕሽኖች መምረጥ ትችላላችሁ። ከዛ ስትጨርሱ copies የምትለዋን አንድ ከሆነ አንድ፣ ሁለት ከሆነ ሁለት፣ ሶስት ከሆነ ሶስት፣ የምትፈልጉትን ቁጥር፣ ብዙም ከሆነ 80፣ 90 የምታዙ፣ 100 የምታዙ ከሆነ እዚህ ጋር ጽፌ print ማድረግ እችላለሁ ማለት ነው። ስለዚህ ይሄኛው ብዛቱን የሚወስነው ነው። ከዛ መጨረሻ ላይ ስጨርስ print ብዬ አዘዋለሁ ማለት ነው። Print ብዬ አዘዋለሁ። ከዛ ወደ ፕሪንተር ይላካል ማለት ነው። ወደ ፕሪንተር ይላካል። እዚህ ጋር ፕሪንተር ስለሌለው ወደ PDF format ዝም ብሎ እየቀየረው ነው ማለት ነው። ከዛ ሌላ የመጨረሻ የምናያት ምንድን ነው? Insert ላይ አንድ የዘለልናታለች page number። ዝም ብለን ማየት ስላለብን እች page number click ታደርጓትና normal page number ማለት ነው። ከላይ ከሆነ የፈለጋችሁት footer ላይ የምፈልግ ከሆነ እነዚህ መጠቀም እችላለሁ። እዚህ ጋር ያሉትን page፣ እዚህ ጋር ደግሞ bottom ከሆነ ደግሞ በእነዚህ መጠቀም እችላለሁ ማለት ነው። ከዛ እንደምናየው እዚህ ጋር 9 ብሎ ጽፎበታል። ወደዚህ ስወርድ እዚህ ጋር አንድ አለች። እዚህ double click አድርገውና ሁለት አለች፣ ሶስት አለች። ስለዚህ normal page number ማስገቢያ insert page number፣ ከዛ እታች ከሆነ የምትፈልጉት bottom፣ ላይ ከሆነ ደግሞ እንደዚህ አድርጌ ላይ። አሁን እዚህ ጋር እንደምታዩት ከላይም ከታችም ይኖረዋል ማለት ነው። እዚህ ጋር ያሉት ከላይ ሁለት፣ ከታች ሁለት፣ ከላይ ሶስት። ስለዚህ ከላይም ከታችም አለው ማለት ነው። ስለዚህ ብዙ ጊዜ የሚመከረው የት ነው? ታች ነው አይደል? Bottom ነው። ስለዚህ የላይኛው እናጠፋዋለን። Select አድርጋችሁ backspace ብትሉት ይጠፋል ማለት ነው። ስለዚህ አንድ፣ ሁለት፣ ሶስት የሚለው page number ተሰጥቶታል። ስለዚህ ይሄኛው የመጨረሻው 9 ይሆናል። ስለዚህ page number ለመስጠት insert page number፣ ከዛ በኋላ ከላዩ ደግሞ ከታች የምንፈልገው current position ም ማድረግ እችላለሁ። ከዛ በ Roman number ምናምን መስጠት ከፈልጉ ደግሞ format page number የምትለዋን click አረግና እዚህ ጋር number format የሚለውን አንድ፣ ሁለት፣ ሶስት ይላል። እዚህ ጋር መጥቼ ABC ባረገው ምን ያደርገዋል? እዚህ ጋር እንደምናየው HGB በ alphabetic format አድርጎታል። በእንትን ከፈለኩ፣ በ Roman ከፈለኩ ደግሞ format page number ላይ መጥቼ እዚህ ጋር I 2 I 3 I የሚል አለ። እሷን click አድርጌ okay ብለው አሁንም ምን አድርጎታል? በ Roman number መቁጠር ጀምሯል ማለት ነው። አሁን እዚህ ጋር እንደምናየው 2 I፣ 3 I፣ IV፣ 4 V፣ 5 እያለ ይቀጥላል ማለት። ስለዚህ በ Roman number በ alphabet በአንድ ሁለት ሶስት ማድረግ ትችላላችሁ ማለት ነው። የ Word እንትናችን ቪዲዮአችን ይሄን ይመስላል። ጥሩ እንዳገኛችሁት ወይ ደግሞ እንደሚያግዛችሁ ተስፋ አረጋለሁ። እስካሁን ቆይታችሁ subscribe ካላደረጋችሁ subscribe አድርጉ። የተለየ ይሰራልን የምትሉት ኮምፒውተር ነክ ነገር የትኛውም አይነት ጥያቄ ካላችሁ መጠየቅ ትችላላችሁ። Additional መሰራት ያለበት ቪዲዮ ብላችሁ የምታስቡት ነገር ካለ ባለኝ time ለመስራት ዝግጁ ስለሆንኩኝ comment ላይ መጻፍ ትችላላችሁ። Any question ብትጽፉልኝም ደስ ይለኛል። ስለዚህ subscribe ማድረግ፣ like ማድረግ፣ share ማድረግ፣ comment ማድረግም እንዳትረሱ። በሚቀጥለው ቪዲዮ እንገናኛለን። እስካሁን ስለቆያችሁ አመሰግናለሁ። ቻው።